የክርስቲያኖች የህይወት ታሪክ ነው ማለት ነው። የህንፃ ታሪክ አይደለም። የሆነ የቅርስ ታሪክ ብቻ አይደለም። የክርስቲያኖች የህይወት ታሪክ ነው። አንድ ሰው ርቦት እንጀራ ሊበላ ወደ መሶብ ይሄዳል። መሶብ ውስጥ ያለውን እንጀራ ሁሉ ይበላል። አንጀቱ የሚችለውን ብቻ ነው የሚቀበለው። ነገረ እግዚአብሔርም ልክ እንደዚህ ነው። ሰው በመጠኑ የሚያውቀው ነው። በመጠኑ ክርስትና በመጠናችን የምናውቀው ነው። በልካችን የምናውቀው ነው። አንድ ሴት መታ ምን አለችኝ? መምህር አለችኝ። አቤት አልኳት። ይገርማል፣ እዚህ መንገድ ላይ ስመጣ አንድ ጴንጤ ያገኘኝና ማርያምን ሰደበብኝ አለችና እኔም የእሱን ኢየሱስን ሰደብኩለት። አይገርማችሁም? ከፈተናችን በላይ ጅል ክርስቲያኖች ደግሞ የበለጠ የቤተክርስቲያን ጠላት መሆናቸው ነው የሚያሳዝነው፣ ሳይገባቸው። አሁን እኛ ቤተክርስቲያን አሁን ከቤተ መንግስት ውስጥ ሳይቀር ክርስቶስ እዚያ ሰይፍ ብቻ አይደለም ቤተ መንግስት ውስጥ ያለው፣ እዚያ በሚሰዋው በሚሞተው ሰማዕትነት በሚቀበለው የክርስቲያን ደም ደግሞ ሌላ ዘር ያበቅላል እግዚአብሔር። ቤተክርስቲያን ግን ጉልበቷ ራሷ ቤተክርስቲያን በሴት አንቀጽ የምትጠራ ናት። ክርስትናውን ቅድስት ሥላሴ ብለን ሥላሴን በሴት አንቀጽ እንጠራለን። በእናትነት አንቀጽ በጣም ከድንግል ማርያም ጀምሮ ብዙ ቅዱሳት ሴቶች ሳይቀሩ በሰማዕትነት ቤተክርስቲያን ውስጥ ከብረው ይታያሉ። ስለዚህ ይሄ ትምህርትና ባህል ስላልተመቻቸው አሕዛብ ለቤተክርስቲያን ጠላት ፈተና ሆነዋል። በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። የተወደዳችሁ የተከበራችሁ የእግዚአብሔር ቤተሰቦች፣ የቤተ መቅደሱ አገልጋዮች፣ የሰንበት ትምህርት ቤት ደቀ መዛሙርት፣ ኦርቶዶክሳውያን ቤተሰቦቻችን ሁላችሁ በክርስቶስ ሰላም ሰላም እላችኋለሁ። እንደምን ሰነበታችሁ? እንደምን ዋላችሁ? እንደምን አረፈዳችሁ? አምላካችን እግዚአብሔር ስሙ የተመሰገነ ይሁን። እንደ እግዚአብሔር ፈቃድ ከኔ ጋራ ለዛሬ የምንቆይበት የሀሳባችን መነሻ የሚሆነው ክርስትና በዘመናት የሚል ይሆናል። ወደ ርዕሰ ጉዳያችን መደምደሚያችን ላይ ነው የምናነሳው። ግን በክርስትና ጉዞ ውስጥ ሁለት ነገሮች እንድናውቅ፣ አንደኛው የቤተ ክርስቲያን ጠባይ በዚህ ዓለም ላይ ምን አይነት ጠባይ ነው ሊኖራት የሚገባው የሚለውን ከቀደሙት ክርስቲያኖች ሕይወት ብዙ የምንማርባቸው ስላሉ እሱን እናያለን። ሁለተኛው ደግሞ ክርስትናው በነበረው ጠባይና መልክ ደግሞ የገጠመው ፈተና ምንድን ነበረ? ፈተናውስ እንዴት ነው የተሻገረው ያለፈው እና እኛ ዘመን የደረሰው የሚለውን በጥቂቱ ነው የምናነሳው። በጣም ሰፊ ሀሳብ ነው። የቤተክርስቲያን ታሪክ ትልቅ ትምህርት ነው። በብዙ ጊዜ የሚጠይቅ ትምህርት ነው። ያው ትምህርቱን በተከታታይ ሳምንት ሳምንት ሐሙስ ስለምንማር በዚያ በአውደ ምሕረት የሚቀጥል ይሆናል። ዛሬ ግን እንደው እንደ አዲስ የመጣችሁ በማስታወቂያው በምን የተገኛችሁ ስለምትኖሩ ጠቅለል አድርጎ ግራም እንዳንጋባ ከመሀል ላለመጀመር በዚህ ርዕስ ላይ ተነስተን እንነጋገራለን። እኛም ደግሞ በዚህ ትምህርት ደግሞ ጠባያችን ምን መሆን አለበት፣ በዚህ ዘመን ኦርቶዶክሳዊ ጠባይ ምን አይነት ጠባይ ነው፣ ኦርቶዶክሳዊ መልክ ምን አይነት መልክ ነው፣ የክርስትናው መልክ የሚለውን የምናይበት ይሆናል። ምክንያቱም በተለይ በዚህ ዘመን ኦርቶዶክሳዊ ክርስቲያን ሆኖ በዚህ ዘመን መኖር ማለት በጣም በጣም በጠባብ በር ማለፍ ማለት ነው። በጣም በጠባብ በር ምናልባት እንደውም በዚህ ዘመን ያለው ፈተና ከዘመነ ሰማዕታት ላቅ የሚል ከበድ የሚል ፈተና ይመስላል አየሩን ስንመለከተው። ለምን ይህ ዘመነ ሰማዕታት እንደሚታወቀው ክርስትና በሰይፍ የተመዘነበት ዘመን ነው። ክርስትና በሰይፍ ሲመዘን የአንድ ክርስቲያን ጥብዓትና ፍርሃት ነው የሚወስነው የአንድ ክርስቲያን። ስለዚህ ፈተናውን የሚቀበለው መከራውን አንድ ጊዜ ተቀብሎት ሊያልፍ ይችላል። በሞት ሊቀጣ ይችላል። በሞት ተቀጥቶ፣ በሰይፍ ተቀጥቶ፣ በእሳት ተቀጥቶ አንድ ጊዜ ሊያልፍ ይችላል። አሁን ግን የምንመለከተው የየዕለት ሰይፍ ነው የምንቀበለው እና የምንቀበለው ሰይፍ ደግሞ ረቂቅ ሰይፍ ነው። የአስተሳሰብ ሰይፍ ነው። በጣም አደገኛ ነው። እኛ አልተረዳነውም፣ አልገባንም፣ ግን በከባድ ሁኔታ እያጠቃን ያለ ስለሆነ እሱንም ለመረዳት ጭምር ነው በዚህ ርዕሰ ጉዳይ ላይ የምንነጋገረው። ይህ ኦርቶዶክሳዊ ክርስትና እንደሚታወቀው በኢየሱስ ክርስቶስ የተመሰረተ ነው። በብዙ ትምህርት እንደሰማችሁት በእሱ የተመሰረተና ሕይወቱን ደግሞ በአዲስ ኪዳን ትምህርት ላይ ያጸና ሰማያዊ መንገድ ነው። ምድራዊ መንገድ አይደለም፣ ሰማያዊ መንገድ ነው። በዚህ ምድር ላይ የምናገኘው ሌላ ትርፍ የለም። በዚህ ምድር ላይ የምንገነባው ፎቅ የለም። በዚህ ምድር ላይ የምንሰበስበው ሀብት ጥሪት የለም። ክርስቲያን በመሆናችን፣ ሰው ክርስቲያን በመሆኑ የሰማዩን መንግስት ማሳመር ነው በዚህ ዓለም ላይ ሲኖር ማለት ነው። እና ፈተናው ከበድ የሚለው ከዚህም የመጣ ነው። ይሄ ክርስትና በመጽሐፍ ቅዱስ ባህል ያማከለ እና ክርስቲያናዊ መርህ እና የአኗኗር ዘይቤን የሚከተሉ አማኞች ባለቤት ነው። ማለት ርዕዮት አይደለም፣ እንደምታውቁት ርዕዮት አይደለም። ርዕዮት አለው፣ ግን ርዕዮቱ ደግሞ እንዲኖር የተሰጠ ነው። ሰማያዊ ርዕዮት ነው፣ መለኮታዊ ርዕዮት ነው፣ የእግዚአብሔር ሀሳብና ፈቃድ ነው። ግን ያን ደግሞ ሰዎች በኑሯቸው የሚገልጡት ነው፣ የሚኖሩት ነው፣ የሚያብራሩትና የሚተረጉሙት። እንደ ሳይንስ ዝም ብለን የሆነ ቦታ ቆመን የምናብራራው ሳይሆን በሕይወት የሚገለጥና የሚኖር የሚተረጎም እንዲህ ያለ መርህ ያለው ነው ክርስትና። 2000 ዓመታት በላይ አስቆጥሯል በዚህ ምድር ላይ። ይህን የዘመን አውድ እንግዲህ በሕይወት ነው ተሻግሮ እዚህ ዘመን የደረሰው። ስለዚህ ስለ ክርስትና በመጻሕፍት ከምናነበው፣ በመምህራን ከምንሰማው፣ ከምናገኘው በላይ የበለጠ በኑሮ የሚገባን ነው ክርስትና። በኑሮ የሚገባን ነው። ሰው ስለ አንድ ሰው የሕይወት ታሪክ ሊያነብ ይችላል። ስለ አንድ ሰው የሕይወት ጉዳይ ወይ የንጉሥ ጉዳይ ሊሆን ይችላል። የሆነ አንድ መኮንን ጉዳይ፣ ወታደር ጉዳይ ሊሆን ይችላል። የአንድ ዝነኛ ሰው ጉዳይ ሊሆን ይችላል። የእሱን ታሪክ ከሆነ መጽሐፍ ልናነብ እንችላለን። ከመጽሐፍ የሰውየውን ታሪክ ከማንበብ በላይ ግን ሰውየውን አግኝቶ ደግሞ የበለጠ ስለ ሕይወቱ መጠየቅ የበለጠ በጥልቀት ማወቅ እንድንችል እንደሚጋብዘን ክርስትናም ልክ እንደዚህ ነው። ከመምህራንም ከመጽሐፍ ቅዱስም ከቅዱሳት መጻሕፍትም ከምናገኘው በላይ የበለጠ በኑሮ ውስጥ የምናውቀው፣ አውዱን ጠባዩን የበለጠ የምንረዳው ነው ክርስትና። ከዚህ የተነሳ ነቢየ እግዚአብሔር ቅዱስ ዳዊት በዚህ በመዝሙረ ዳዊት መዝሙር 35 ቁጥር 8 ላይ እንዲህ አለ፣ ከቤትህ ጠል ይረካሉ፣ ከደስታህም ፈሳሽ ታጠጣቸዋለህ። እና ራሱ ከቤቱ ውስጥ ከሚገኝ ምንጭ የምንረካበት እንጂ የሆነ አንድ መምህር፣ የሰለጠነ መምህር፣ በኮሌጅ ያለፈ፣ በትምህርት ቤት ያለፈ፣ እንደኛ ያለ አውደ ምሕረት ላይ ቆሞ በሚያስተምረው ሰው ብቻ የሚገባን የምንረዳው አይደለም። እዚህ በጥልቀት ወደ ውስጥ መግባትን የሚጠይቅ ነው ክርስትና። ስለዚህ በመስማት ብቻ የምንረዳው፣ ከምንጩ ካልጠጣን በመስማት ብቻ የምንረዳው፣ በማንበብ ብቻ የምንረዳው አይደለም። አሁን ከቤተ ክርስቲያን የኮበለሉ ብዙ ሰዎችን ብትጠይቋቸው እኮ እዚህ ከነበሩ ኦርቶዶክሳውያን መምህራን ሰምተዋል፣ በሆነ አጋጣሚ ሰምተዋል። ግን ሌላ ደግሞ የሚያሰማ ሲመጣ ደግሞ እንዲህ ባለ መንገድ ይሄዳሉ። ስለዚህ ሰው በጥልቀት ወደ ውስጥ ገብቶ በደንብ ነው ክርስትናውን ሊያውቀው የሚችለው፣ በመኖር የሚታወቅ ነው። ስለዚህ ኦርቶዶክሳዊ ክርስትና የእምነት ሕይወት ነው ማለት ነው። የእምነት ሕይወት ነው የምናምነው፣ ተስፋ የምናደርገው፣ አንድ በማመናችን ምክንያት አንድ የምናገኘው በምንም የማይተካ በምንም የማይመዘን አንድ ትልቅ አክሊል ባለቤት የሚያደርገን የሕይወት መንገድ ነው ይሄ መንገድ። ለዚህ ነው የማይደገም ስለሆነ፣ የሚኖር ስለሆነ ቅዱስ ማን ይሁዳ በመልእክቱ ምንድን ነው ያለን? ለቅዱሳን አንድ ጊዜ የተሰጠ እንደሆነ ይነግረናል። ወንድሞቻችን ሆይ፣ ስለ ሁላችን መዳን እጽፍላችሁ ዘንድ በሁሉ ተፋጠኑ፣ እጅግ ተግቼ እጽፍላችኋለሁና ለቅዱሳን የተሰጠችውንም ሃይማኖት ትጋደሉላት ዘንድ እማልዳችኋለሁ ይላል። ይሁዳ አንድ ምዕራፍ ነው ያለው። እዚያ ቁጥር 3 ላይ እናገኘዋለን። ትጋደሉ አንድ ጊዜ የተሰጠ ነው፣ ፈጽሞ የተሰጠ ነው፣ የማይደገም ነው። ሌላ ሰው መጥቶ አሻሽሎ የሚሰጠን አይደለም። እዚህ አንድ ጊዜ ተሰጥቷል። መሰጠት ብቻ ሳይሆን የምንጠብቀው ነው ማለት ነው። ተቀብለነዋል። እኛ የምንጠብቀው፣ የምንኖረው፣ የምንጠብቀው፣ ለሌላው የምናስተላልፈው የህይወት መንገድ ነው። ክርስትናን ያው ብዙ ሰው እንግዲህ በኦርቶዶክሳዊ የትምህርት መንገድም እንደሚታወቀው በቅዱሳት መጻሕፍትና በቅዱስ ትውፊት ላይ የተመሰረተ ነው ተብሎ ይታሰባል። ይሄ ትምህርት ይሰጣል። ሁላችን በዚህ ትምህርት እናምናለን፣ በዚህም መንገድ እንኖራለን። ግን የምንቀበለው ትውፊት ብቻ አይደለም ክርስትና። እውነት ነው፣ ትውፊት አለው፣ የአባቶች ሕይወት አለ። በተለይ በተለይ የፕሮቴስታንቱ ዓለም አሁን መርሁ ምንድን ነው ብትሉ እውነትን ለማወቅ ወንጌል ምን ይላል ይላቸዋል። መጽሐፍ ቅዱስ ምን ይላል፣ ይሄ እዚህ ወንጌል ላይ ተጽፏል ብሎ ይጠይቃቸዋል። ካቶሊካውያኑ ደግሞ ሮም ምን አለች ይሏቸዋል። መንበራቸውን ነው የሚመለከቱት እነሱ። ኦርቶዶክሳዊ ክርስትና ግን አበው ምን ይላሉ ይላል። ከቅዱሳት መጻሕፍቱ በላይ ከትውፊቱም ባሻገር የኖሩት አባቶቻችን ምን ይላሉ? በዚህ ጉዳይ ምን ብለዋል? እና ኦርቶዶክሳዊ ክርስትናውን የምናስታርቅበትና የምንፈታበት አንዱ መንገድ ይሄ ነው። አባቶቻችን ምን ለዚህ ነው ለአባቶች የተለየ ቦታ ቤተ ክርስቲያን የምትሰጠው፣ የትላንትናውን ክርስቶሳዊ ሕይወት ጠብቀው ያለፉ ስለሆኑ እነርሱ የኖሩበት መንገድ ምንጮቻችን ናቸው ማለት ነው እነዚህ አባቶቻችን። ስለዚህ እኛ የምንቀበለው ብቻ አይደለም፣ እንዴት እንደምንቀበለውና እንዴት እንደምንኖር የሚያሳየን መጽሔት ነው፣ መስታወት ነው። መስታወት ነው። የምንቀበልበትን መንገድ ያሳየናል። የምንቀበልበትን መንገድ ብቻ ሳይሆን የምንኖርበትን አቅጣጫ ይጠቁመናል። ስለዚህ ለእኛ የሕይወት መስታወታችን ነው ኦርቶዶክሳዊ ክርስትና። ይሄ ክርስቲያናዊ ባህል የዚህ የሐዋርያት ትምህርት ይዘት ብቻ አይደለም። ሐዋርያት አስተምረውታል፣ ኖረውታል። ይሄ ብቻ ሳይሆን የተስተካከለና ቀጥተኛ እውነተኛ የሆነ የሕይወት መንገድ ነው ማለት ትረካ ብቻ አይደለም ማለታችን ነው። ቅዱስ ጳውሎስ እንዲህ ብሎ ሰብኳል ብለን ብቻ አይደለም። አሁን ዝም ብላችሁ እዚህ እኮ ስንቆም ቅዱሳት ስዕላት እንመለከታለን። እነዚህ ስዕላት ዝም ብሎ ለጌጥ አልተቀመጡም። መቼም ማለት ሰንበት ትምህርት ቤቱ አንድ ነገር አስቦ ነው የሚያስቀምጥልን። ሰዎች ከዚህ ምን ይወስዳሉ? የተቀመጡ ሰዎች ምን ይመለከታሉ? የቤተ ክርስቲያንን ሕይወት ነው የምንመለከተው። የቤተ ክርስቲያን ሕይወት ነው፣ ጉዞ ነው። ባዶ ቀለም አናይም። ዝም ብለን ደግሞ ከቅዱስ ጳውሎስም ጋር ብቻ አይደለም የምንተዋወቅበት፣ የራሱ የቤተ ክርስቲያንን ሕይወት የምንመለከትበት ነው። ለምሳሌ ሐዋርያው ቅዱስ ጳውሎስ የተቀበለው መከራ ሶስት ሐዋርያዊ ጉዞዎች አሉት። በዚህ ሶስት ሐዋርያዊ ጉዞ ውስጥ የተቀበለው መከራ በጣም ብዙ እንደሆነ ራሱም ተርኮልናል፣ ነግሮናል። ግን የሐዋርያት ሥራ የሚደመደመው በቅዱስ ጳውሎስ አገልግሎት ነው። የሐዋርያት ሥራ ምዕራፍ 28ን መጨረሻውን ስታነቡ ጳውሎስም በተከራየው ቤት ሳይቸገር የእግዚአብሔርን ወንጌል የክርስቶስን ወንጌል ያገለግል ነበር ይላል። ሳይቸገር ብሎ ነው የሚደመደምልን። ግን የቅዱስ ጳውሎስን ሕይወት ስንመለከት በገድለ ሐዋርያትም በዜና ሐዋርያትም ስንመለከት ቅዱስ ጳውሎስ በሮማ አደባባይ አንገቱን በሰይፍ ተቀልቶ በሰማዕትነት እንዳለፈ ቤተክርስቲያን ታስተምራለች፣ ታምናለች። ግን ለምንድን ነው መጽሐፍ ቅዱሱ ይሄንን ቅዱስ ሉቃስ የቅዱስ ጳውሎስን ረፍት ያልጠቀሰልን ብለው ሊቃውንት ይጠይቁና የቅዱስ ጳውሎስን በሰይፍ መቀላት በዚያ ላይ ያልነገረን፣ ሐዋርያት ሥራ ላይ ቅዱስ ሉቃስ ያልነገረን የቅዱስ ጳውሎስ ሕይወት የግለሰብ ሕይወት ስላልሆነ ነው። የቤተ ክርስቲያን ሕይወት ነው እና በቅዱስ ጳውሎስ ሰማዕትነት የሚቆም አይደለም፣ የሚቀጥል ነው። ቅዱስ ጳውሎስ ሰማዕትነት ተቀብሎ ያልፋል፣ ግን ያ አገልግሎትና ሕይወት ይቀጥላል፣ ያልፋል። ስለዚህ ኦርቶዶክሳዊ ክርስትና እንዲህ ያለ መንገድ የሚጠይቅ ነው። ስለዚህ ክርስቲያናዊ ይሄ ክርስትናው ክርስቶሳዊ ሐሳብ ነው ማለት ነው። ሐሳቡ ክርስቶሳዊ ነው። ምድራዊነት ከተጫነው ቅይጥ ይሆናል ክርስትና። አሁን የምናየው የዚህ ዘመን ክርስትና ብዙ ነገር የተጫነው ነው። የሰዎች፣ የግለሰቦች፣ የተለያዩ ህብረቶች ምናምን ሐሳብና ፍላጎት ተግባር ይጫነዋል። ሲጫነው ከክርስቶስ ሐሳብ ለመውጣት እድሉ በጣም የሰፋ ይሆናል። በጣም ስለዚህ ክርስቶሳዊ ሐሳብ ነው። ሌላ ነገር አይስማማውም ማለት ነው። ሌላ መልክ አይስማማውም። ለዚህ እኮ ነው ጌታችን በወንጌል ምን አለ? ስለ እኔ እናቱን አይደል ያለው፣ አባቱን፣ ሚስቱን፣ ወንድሙን፣ ቤቱን፣ እርሻውን የተወ 100 እጥፍ ይቀበላል አለ። ቤቱን ሳይቀር ማለት ነው። ቅይጥ ሐሳብ ካለ ይተዋል ማለት ነው። እንኳን ተሻጋሪ የሆነ ወጥተን ከሌላ የምንቀላውጠው ሳይሆን በቤታችን ውስጥ እንኳን ሌላ ሐሳብ ቢመጣ፣ ክርስቶሳዊ ሐሳብ ለሆነው ለክርስትናው የማይመች ሐሳብ ቢመጣ ተቃውመነው ገፍተነው ልንወጣ እንደሚገባ ነው የሚነግረን ክርስቶስ። ስለዚህ ክርስቲያኖች የሕይወት መርሃቸው በዚህ የሚቃኝ ነው ማለት ነው። ኦርቶዶክሳዊ ክርስትና በዚህ ነው የሚቃኘው፣ ሌላ መቃኛ የለውም። ቅዱስ ጳውሎስ እንዲህ ይላል ለሮሜ ምዕመናን በጻፈላቸው መልእክቱ፣ ወደዚህ ወደ ሮሜ ሰዎች ምዕራፍ 8 ቁጥር 5 እስከ 7 አነብላችኋለሁ። እንደ ሥጋ ፈቃድ የሚኖሩ የሥጋን ነገር ያስባሉና፣ እንደ መንፈስ ፈቃድ የሚኖሩ ግን የመንፈስን ነገር ያስባሉ። ስለ ሥጋ ማሰብ ሞት ነውና፣ ስለ መንፈስ ማሰብ ግን ሕይወትና ሰላም ነው። ስለ ሥጋ ማሰብ በእግዚአብሔር ዘንድ ጥል ነውና፣ ለእግዚአብሔር ሕግ አይገዛምና፣ መገዛትም ተስኖታልና ይልና በሥጋ ያሉትም እግዚአብሔርን ደስ ሊያሰኙት አይችሉም። እናንተ ግን የእግዚአብሔር መንፈስ በእናንተ ዘንድ ቢኖር በመንፈስ እንጂ በሥጋ አይደላችሁም። የክርስቶስ መንፈስ የሌለው ከሆነ ይኸው የእርሱ ወገን አይደለም ይላል። ስለዚህ ራስ ቅኝቱ ክርስቶሳዊ መንፈስ ነው፣ ክርስቶሳዊ ሐሳብ ነው።
እግዚአብሔር ሊያየው የሚችለው ክርስትና እና የጥንቱ ክርስትና በዚህ የተቃኘ ነው። ፍጹም የሆነ ክርስቶሳዊና አጠቃላይ የህይወት መንገድ ነው። አዲስ እና የሰማያዊ ህይወት ባህል ይዞ የተገለጠ ነው የጥንቱ ክርስትና። እና የክርስትና ወደ ዓለም ሲመጣ፣ በክርስቶስ ሲገለጥ ዓለም በብዙ ምስቅልቅል ውስጥ ነበረች። ብዙ አማልክትን የምትከተልበት፣ ይሄ ምድራዊ አረማዊ አኗኗርና ምግባረ ብልሹነት የሚታይባት ነበረች ዓለማችን። ምክንያቱም ሰው ከእግዚአብሔር ስለተለየ በራሱ ዓለምና በራሱ ሀሳብ ምድርን ስለሚቃኛት በእርሱ የተነሳ የተቃኘች ስለሆነች ብልሹ ነበረች፣ ለእግዚአብሔር ሀሳብ የማትመች። ክርስትናው ደግሞ አዲሱንና ዘላለማዊ አኗኗር መርህ ይዞ መጣ ማለት ነው። ስለዚህ ይዞ ሲመጣ ፈተና ይገጥመዋል ማለት ነው። በደንብ ሊያስጥል ነው የሚመጣው። ለዚህ ነው ክርስቶስ ምን አላቸው ደቀ መዛሙርቱን? ኃይልን እስክትቀበሉ አይደለም ያለው? ምንን እስክትቀበሉ? ኃይልን እስክትቀበሉ ካለ ክርስትና ትልቅ ትግልና ፈተና አለው ማለት ነው። ያለ ኃይል አሸናፊ ልንሆን አንችልም። ኃይሉ የተለየ ይሆናል እንጂ፣ ኃይሉ ምድራዊ፣ ቁሳዊ፣ ስጋዊ አይደለም እንጂ ኃይል ግን ይፈልጋል ክርስትና። ኃይል የሌለው ሰው ተሸናፊ ነው። ስለዚህ መማራቸው ብቻ አይደለም ሐዋርያትን ወደ አገልግሎት ያወጣቸው። የተማሩትማ ከክርስቶስ ነው። ከልቡ የፈለቀ ንጹሕ ትምህርት ነው የሰሙት። ቅይጥ ሀሳብ አላስተናገዱም። ግን ትምህርታቸው ብቻ ሳይሆን ምንድን ነው ያላቸው? ኃይልን እስክትቀበሉ። ይሄ ነው ጥልቅ ሕይወት የሚጠይቀው ማለት ነው። ስለዚህ አንድ ሰው ስለተማረ ብቻ አይደለም ኦርቶዶክስ ሆኖ። አሁን ዝም ብላችሁ አታዩም? ቲክቶኩ ላይ ምናምን ግዕዝ ተናጋሪ ጴንጤዎች አታዩም? የጠመጠሙ ካባ ያደረጉ ምናምን እናያለን አይደል እንዴ? የሚደንቅ አይደለም። ሰው መማሩ ብቻ አይደለም ኦርቶዶክስ የሚያደርገው አይደለም። ይህ ጥልቅ ህብረት ይጠይቃል ማለት ነው። ላለመውጣት ጥልቅ ነገር ይፈልጋል። ስለዚህ ስር ሰዶ ማደግ ይፈልጋል። ይህን ጠብቁ ያለው ክርስቶስ ለዚህ ነው። ኃይል እስክታገኙ እንዳትወጡ ጽኑ ያላቸው ለዚህ ነው። ስለዚህ ክርስትና ጠብ ገጠመው። ጥቂቶቹን እናያቸዋለን። ለምንድን ነው ጠብ የገጠመው? አንደኛ ክርስትና የሰው ልጆችን ሁሉ በእኩልነት የሚመለከት ነው። ባሪያ የለም፣ ጨዋ የለም፣ አይሁዳዊ የለም፣ ግሪካዊ የለም እንዳለን ቅዱስ ጳውሎስ የሰው ልጆችን ሁሉ በእኩልነት የሚመለከት ነው። እንዲህ ነው የሚያየው። አረማውያን ነገስታት ደግሞ የሰውን ልጅ በኩል አያዩም። በባሪያ ንግድ የተሰማሩ ናቸው። ለሰው ደረጃ ያወጡ ናቸው። ራሳቸውን እንደ አማልክት የሚመለከቱ ናቸው። ብዙዎችንም እንደ አማልክት እንዲሰግዱላቸው ያስገደዱ ናቸው። ሮማውያን ነገስታት፣ የአሕዛብ ነገስታት፣ አረማውያን ነገስታት በአጠቃላይ። ስለዚህ ክርስትናው ደግሞ ሰው እኩል ነው የሚለውን ሐሳብ ይዞ ሲመጣ የመጀመሪያ ጠበኞቹ እነዚህ ነገስታት ናቸው። የመጀመሪያ ይሄ ብቻ አይደለም። አይሁድ ደግሞ ራሳቸውን እንደተለየ ብቸኛ የእግዚአብሔር ምርጦች አድርገው ነው የሚያስቡት። ስለዚህ አይሁድ ራሳቸው ለሌላው ቦታ የላቸውም፣ ለአሕዛብ ቦታ የላቸውም። ስለዚህ ክርስትናው ከሁለቱም አስተሳሰቦች ጋር አይስማማም፣ አይስማማም። ሁለቱም ይጣሉታል፣ ሁለቱም ይጋጩታል፣ ሁለቱም ፈተና ይሆኑበታል። ለዚህ ነው ኃይል ያስፈልጋል ያለን ጌታችን። እነዚህን አስተሳሰቦች በመታገል ውስጥ የሚጠበቅ ስለሚኖር፣ ማለት ጉልበት ስለሚኖር፣ መንፈሳዊ ጉልበት ስለሚኖር እና ይሄ በኢየሱስ ክርስቶስ በኩል ለሐዋርያት የተላለፈ ነው። ከዚያ ደግሞ የተሰጠው ሕይወት ከዚያ በኋላ የመጣው ለሰው ልጆች ሁሉ እንዲዳረስ፣ ዓለም እንዲቀበለው ሲተላለፍ እዚህ ዘመን የደረሰ እውነት ነው። ብዙ አስተሳሰቦችን እያጠመቀ እያጠመቀ ወደ ቤተክርስቲያን ሕይወት ክርስቶሳዊ አካል እያደረገ የመጣ ሕይወት ነው። የግሪኮችን ፍልስፍና አጥምቋል። ፈላስፎቹን ሳይቀር እያጠመቀ ለክርስትና እንዲገዙ በዚህ ሕይወት መርህ እንዲኖሩ አድርጓል። በዛው መጠን ደግሞ ብዙ ዋጋ አስከፍሎታል ክርስትናውን። ምክንያቱም የክርስትና ዓላማው የሰው ልጆች ሁሉ መዳን ስለሆነ የሰው ልጆች መዳን ነው። በቅድስና ሰዎችን ለውጦ ከክርስቶስ ጋር አንድ ማድረግ፣ ይሄ አንድ በማድረግ የዘላለም ሕይወትን የሚሰጥ መንገድ ነው። ይሄ የምስራች ደግሞ በኢየሱስ ክርስቶስ መሲህ ተብሎ እንደተገለጠ፣ በስጋ እንደተገለጠ፣ አምላክ እንደሆነ እንዲሁም ለሰው ልጆች መከራ እንደተቀበለ፣ እንደሞተ፣ እንደተነሳ ይህንን የመዳናችን መሰረት እንደጣለው የሚያስረዳ ነው ክርስትናው። ይሄ ነው የጥንቱ ኦርቶዶክሳዊ ክርስትና መነሻው ይሄ ነው። ይሄ ነው። ስለዚህ ክርስትና የክርስቲያኖች የሕይወት ታሪክ ነው ማለት ነው። የህንፃ ታሪክ አይደለም። የሆነ የቅርስ ታሪክ ብቻ አይደለም። የክርስቲያኖች የሕይወት ታሪክ ነው። የትላንትና የክርስቲያኖች ሕይወት ታሪክ ምን እንደሚመስል በትክክል አይተነው የክርስትናውን መልክ ወዝ የምናውቅበት መንገድ ነው ራሱ የቤተክርስቲያን ታሪክ ትምህርት መንገድ ራሱ የክርስትና ታሪክ መንገድ። ስለዚህ ይሄ ኦርቶዶክሳዊት ቤተክርስቲያን ቅዱሳት መጻሕፍትን የጻፈች ከክርስቲያኖች ሕይወት መነሻነት ሕይወታቸውን፣ ኑሯቸውን፣ ክርስቶሳዊ መልካቸውን ወደ ቅዱሳት መጻሕፍት በህትመት ቤተክርስቲያን ገልብጣ ያንን ሕይወት መጽሐፍ ቅዱስን ጨምሮ ሌሎችም ቅዱሳት መጻሕፍትን አዋቅራ ለእኛ የሰጠችን፣ መንፈሳዊ ቀኖናን የሰራች፣ ይሄን የሰጠች፣ እንደገና ደግሞ የክርስትናን ትውፊታዊ አስተምህሮን ያበረከተች ቤተክርስቲያን ናት። ባልተለወጠም እምነት የኖረች ናት፣ የምትኖርም ናት። መንገዷ ይሄ ነው። ይሄ ኦርቶዶክሳዊ ክርስትና ግላዊነትን የሚጠየፍ ነው። ህብረታዊ ህልውናን የሚደግፍ ነው። ለምሳሌ ስለ ቅዱሳን ምልጃ ቤተክርስቲያን የምታስተምረው አንዱ በቅዱሳን ምልጃና ጸሎት በኩል ህብረት፣ አንዲት አካል በምትሆን ቤተክርስቲያን ውስጥ ያለ የብልቶች ስብስብ፣ ክርስቶስ ራስ የሆነለት ስብስብ እና መልክ አንድ ሰውነት መሆኑን የምታሳይበት አንዱ መንገድ ራሱ የቅዱሳን ምልጃ ትምህርት ነው። አሁን ብዙ ሰው ግን አይታችሁ ከሆነ የቅዱሳን ምልጃ ትምህርት ራሱ በጥቅስ መደገፍ ነው የሚፈልገው። በነገራችን ላይ እንዲህ አይነት አስተሳሰብ ፕሮቴስታንታዊ ጠባይ ነው፣ ኦርቶዶክሳዊ ጠባይ አይደለም። ቅድም እንደነገርኳችሁ ስለሆነ በጥቅስ ብቻ፣ ጥቅስ ጥቂት ነገሮች ሊያሳየን ይችላል እንጂ በጥልቀት ቤተክርስቲያንን ሊያሳየን አይችልም። በጥልቀት ኦርቶዶክሳዊን ክርስትና ማሳየት አይችልም። ቅዱስ ጴጥሮስ እዚህ ሁለተኛ ጴጥሮስ ምዕራፍ 3 ላይ ምን ብሎ ጽፎልናል? በታናሿ እስያ ላሉ ክርስቲያኖች ሲጽፍላቸው የተወደደ ወንድማችን ጳውሎስ እንደተሰጠው ጥበብ መጠን ጻፈላቸው ነው። የሚጽፍልን እንደተሰጠው ጥበብ መጠን ነው። ለምን? ክርስትናው ነገረ እግዚአብሔር ስለሆነ ማንም ሰው ጠቅልሎ ሊጽፈው በምልአት ሊያስቀምጠው የሚችለው ሀሳብ አይደለም። ሁላችንም በመጠናችን የምናውቀው ነው። ለምሳሌ አንድ ሰው ውሃ ጠምቶት ውሃ ለመጠጣት ወደ ቧንቧ ይሄዳል። ታንከሩ ላይ ያለውን ውሃ ሁሉ ይጨርሰዋል? ይጨርሰዋል? አይጨርሰውም። የሚችለውን ነው የሚጠጣው። አንድ ሰው ርቦት እንጀራ ሊበላ ወደ መሶብ ይሄዳል። መሶብ ውስጥ ያለውን እንጀራ ሁሉ ይበላል። አንጀቱ የሚችለውን ብቻ ነው የሚቀበለው። ነገረ እግዚአብሔርም ልክ እንደዚህ ነው። ሰው በመጠኑ የሚያውቀው ነው። በመጠኑ ክርስትና በመጠናችን የምናውቀው ነው። በልካችን የምናውቀው ነው። ከዚያ በላይ አይደለም። ስለዚህ ቤተ ክርስቲያን ይሄንን ትምህርት፣ ይሄንን ህይወት፣ ህብረታዊውን ህይወት፣ ህብረቱ ደግሞ በሁለት ወገን ነው። አንደኛ ሰው ከእግዚአብሔር ጋር የሚያደርገው ህብረት ነው። ሁለተኛ ደግሞ ሰው በእግዚአብሔር በኩል ከሰው ጋር ቤተሰብነት የሚመሰርትበት ህይወት ነው። ይሄ ማለት ብሔርተኝነቱን ድንበር አጥፍቶ፣ ወሰንን አጥፍቶ፣ አካባቢን አጥፍቶ አንድ አይነት መልክ ሰጥቶ ቤተሰብ የሚሰራ ማለት ነው። ሰው ከእግዚአብሔር ጋር በቅዱሳት ምስጢራት በኩል ይገናኛል። በዚህ ደግሞ ምስጢራት በኩል አማካኝነት ደግሞ ይሄ የዘር ድንበር ያለፈውን ቤተሰብነት ደግሞ ይሰራል። ከአንድ ህይወት ማዕድ ምናምን ስለሚወስድ ማለት ነው። እንዲህ ያለ መርህ ይዞ የመጣ ስለሆነ ክርስትና ከመጀመሪያው ክፍለ ዘመን ጀምሮ ፈተና ነበረበት ክርስትናው። ይህ ክርስትና የገጠመው ፈተና በዘመነ ሐዋርያት የመጀመሪያውን ዘመን ብንመለከት በአረማውያን ዘንድ የሚታየው የሞራል ልቅነት አለ። ልቅነት አለ። ያገኙትን መብላት፣ ያገኙትን መጠጣት፣ ያገኙትን ማድረግ፣ የፈቀዱትን ማድረግ። ይሄ ደግሞ ክርስትና ደግሞ ከሚከለክላቸው አሉ። ስለዚህ አንዱ ይሄ ነው። በተቃራኒው የአይሁድ አኗኗር ደግሞ ለማህበራዊ ግንኙነት በጣም አስቸጋሪ ነበረ። ማለት እጅን ካልታጠቡ መብላት እንደ ነውር የሚታይበት፣ አፋዊ ንጽህናን መሰረት ያደረገ እና ሰው ካልታጠበ እንዲህ ካልሆነ ምናምን ከሰው ጋር መነካካት የሚከለክል የማይፈቅድ በጣም አደገኛና ጥብቅ የሆነ ኦሪታዊ ባህል ደግሞ አለ በአይሁድ ዘንድ። ስለዚህ እነዚህ ሁለት ድንበሮች አሉ፣ ሁለት ጽንፎች አሉ። አይሁድንና አረማውያንን የማያግባቡ ግን ደግሞ አይሁድም አረማውያን ደግሞ ሁለቱ ደግሞ የሚስማሙበት ሀሳብ አለ። ይሄ ሁለቱ የሚስማሙበት ሀሳብ ደግሞ አምላክ ሰው ሆነ የሚለው ትምህርት ነው።
ይህን ትምህርት አይቀበሉትም። ሁለቱም አምላክ ሰው ሆነ፣ በመስቀል ላይ ለቤዛነት ተሰቀለ፣ እግዚአብሔር የባህሪ ልጅ አለው የሚለውን ሀሳብ መቀበል በጣም ነው የሚቸግራቸው ሁለቱም በጣም። እንደውም አይሁድ እንደ ስድብ ነው የቆጠሩት። ጌታችንን በተለያየ ጊዜና ቦታ የእግዚአብሔር ልጅነቱን ሲመሰክር ክርስቶስን አንዱ የከሰሱበት አይሁድ ስድብ ነው። ይሳደባል፣ ሙሴን ይሳደባል፣ እግዚአብሔርን ይሳደባል ነበር የሚሉት አይሁድ። ይህን ትምህርት ላለመቀበል አብርሃም ሳይወለድ እኔ ያለው ሲላቸው ሊወግሩት ድንጋይ አነሱ ነው የሚለን መጽሐፍ ቅዱስ ይህንን ሲናገር ክርስቶስ። ስለዚህ ሁለቱ ደግሞ በዚህ ይስማማሉ። ስለዚህ ዘመነ ሐዋርያት በእነዚህ ሁለት አጣብቂኞች ውስጥ የነበረ ዘመን ነው። ክርስትናውን ያሰፉበት ዘመን ነው እና ይህ ዘመን የመጀመሪያዎቹ ክርስቲያኖች ዘመን ነው። ከክርስቶስ አፍ ትምህርት የሰሙ፣ ከራሱ ቅድም እንዳልነው ከእግሩ ስር የነበሩ፣ ከእጁ በረከት የተቀበሉ፣ ያመኑ፣ እንዲ አብረውት ማዕድ የተካፈሉ፣ ግብሩን የተከተሉ፣ መከራውን፣ ሞቱን፣ ትንሣኤውን የተመለከቱ ክርስቲያኖች ናቸው፣ ያዩ ናቸው። እነዚህ የመጀመሪያዎቹ ክርስቲያኖች መጀመሪያ ክርስቶስ ሲጠራ ከአይሁድ ወገን የተጠሩ ናቸው። ከዚያው ነው በኢየሩሳሌም ነው የተመሰረተችው ቤተክርስቲያን። ስለዚህ መጀመሪያ ከአይሁድ ወገን ነው የጠራቸው። ክርስቶስ ካረገ በኋላ በኢየሩሳሌም በማርቆስ እናት በማርያም ቤት ተሰብስበው ተስፋ ሲጠብቁ ነበር። ቅድም እንዳልነው ኃይልን ተቀበሉ ስላለ ራሱ ጌታችን ሲያርግ ምን አላቸው? ከእኔ የሰማችሁትን የአብን ተስፋ ጠብቁ አላቸው። ያን ጠብቀዋል። በዚህ ቃል መሰረት ታምነው በአንድ ቤት ውስጥ ተሰብስበው ሳለ በአውሎ ነፋስ መልክ በእሳት መልክ መንፈስ ቅዱስ በቤታቸው ላይ ወረደ፣ በሕይወታቸው ላይ ወረደ። የዚህ የመንፈስ ቅዱስ መውረድ የቤተ ክርስቲያን ሕይወት ነው፣ መወለድ ነው። ቤተ ክርስቲያን ቅዱስ ዮሐንስ አፈወርቅ ቤተ ክርስቲያን የልደት ቀን የሚላት ያን ዕለት የተሰራች ናት እያለ አይደለም። ሐዋርያት ከክርስቶስ የሰሙትን፣ የተማሩትን፣ ያዩትን፣ የተካፈሉትን፣ በአልዓዛር ቤት የተካፈሉትን ምስጢር ሳይቀር ትርጉም ያገኙበት ቀን ነው። ትርጉም። ስለዚህ ይሄን ትርጉም ለዓለም ለነሱ ብቻ የተሰጠ ማዕድ እንዳልሆነ፣ ክርስቶስ በአልዓዛር ቤት የሰራው የሕይወት ማዕድ የነሱ ብቻ እንዳልሆነ፣ ለዓለም በቤተ ክርስቲያን በኩል የሚሰራው ማዕድ እንደሆነ የተረዱበት ታላቅ ዕለት ነው። ስለዚህ ይሄ ዕለት ለምን እንደተጠሩ በትክክል ያወቁበት ዕለት ነው። ከዚያ ክርስቶስ ጋር የቆረሱት ማዕድ ምስጢር ለሌሎች ማካፈል እንደሚገባቸው ወለል ብሎ የታየበት ጊዜ ነው። ስለዚህ ክርስትና ዓለምን የሰማይ ቤተሰብ የማድረግ ዓላማ እንዳለው ያወቁበት ጊዜ ነው። ይሄ ዘመን ቤተ ክርስቲያን የአይሁድን ወሰን የተሻገረችበት ጊዜ ነው፣ ያለፈችበት ጊዜ ነው። ስለዚህ መንፈስ ቅዱስ ከተቀበሉ በኋላ በልዩ ልዩ ቋንቋ ተናገሩ። እንደሚታወቀው የሐዋርያት ሥራ ምዕራፍ 2 እናገኘዋለን። እዚያ ላይ ብዙዎቹ አሕዛብነትን የለመዱ ግን አይሁዳውያን ጥንተ ሙላዳቸው ከአይሁድ ወገን የሆነ፣ በተለያየ ምክንያት የተበተኑ፣ የተሰደዱ፣ በዝሮት ይኖሩ የነበሩ ግን ትዝ ሲላቸው የፋሲካቸውን ምናምን ለማክበር የአባቶቻችን ምናምን እያሉ ልክ አሁን እኛ ብዙ እንደምንለው ተሻግረው በዓል ለማክበር የመጡ ግን የአሕዛብን ጠባይ የለመዱ ናቸው። እና ደቀ መዛሙርቱ ሐዋርያት በዚህ ቀን ያገኟቸው እና በየገዛ ቋንቋችን ይናገራሉ፣ የጌታን ክብር የእግዚአብሔርን ክብር እየገለጡ ነው በቋንቋችን ብለው ብዙዎች በዚህ ዕለት አምነው ተጠምቀው ወደ ቤተሰቦቻቸው ሲመለሱ ብቻቸውን ሳይሆን ክርስቶስን ይዘው መውጣት እንዲችሉ ድል ፈጥሯል ይሄ ዕለት። በዚሁ መንገድ ደግሞ አይሁድ ደግሞ ክስ አመጡ። ጉሽ የወይን ጠጅ እኮ ጉሽ ጠጥተው ነው ሰክረው ነው የሚጮሁት ደግሞ አሉ። በዚህ በኩል የሚመሰክርላቸው ነበረ ለሐዋርያት፣ በዚህ በኩል ደግሞ የሚከሳቸው ቆሟል። ይሄ የቤተ ክርስቲያን ሕይወት ነው። ሌላ ሕይወት የላትም ቤተ ክርስቲያን። በዚህ በኩል የሚቆምላት ይኖራል፣ በዚህ በኩል የሚሰቅላት ይኖራል። ቤተ ክርስቲያን ሁልጊዜ ይኖራል። ክርስትናውን እንዲህ የሚያደርገው ነገር ሁልጊዜ ይኖራል። ስለዚህ ሐዋርያት ይሄንን ካደረጉ በኋላ እነዚህ ሁለት ጽንፎች ሲቆሙ የእግዚአብሔር መንግስትና የዲያብሎስ ዓለም ትግል ገጠሙ ማለት ነው። መንግስቱን በመስቀል ላይ ተነጥቄያለሁ ብሎ የሚያስበው ዲያብሎስ የቤተ ክርስቲያን የእግዚአብሔር መንግስት ናት እስከ ዕለተ ምጽአት ሲታገላት ይኖራል። በመጽሐፍም እንደተነገረ እሱ ራስ ራስክን ይቀጠቅጣል አለ እግዚአብሔር፣ ትንቢት ተናግሮበታል። አንተ ደግሞ ሰኮናውን ትነክሳለህ። ያው ራስ ራሱን የሚቀጠቅጠው ክርስቶስ ነው። የእባቡን ሰኮናው የተባለች ቤተክርስቲያን ናት። እየነከሳት ነው የሚኖረው ዲያብሎስ። እኛ መጠንቀቅ የሚኖርብን ነካሽ ላለመሆን ነው። እግዚአብሔር ከነካሽነት ይጠብቀን። ለዚህ ነው ሰው መጸለይ ያለበት እርሱ እንዳይሆን እንጂ ነካሾች ይኖራሉ፣ ሁልጊዜ ሁልጊዜ ይኖራሉ።
ዛሬ ሆህተ 12 በተሰኘው የዘወትረ ብርሃን ሚዲያ መርሃ ግብራችን ላይ ስለ ስርዓተ ቅዳሴ ነው የምንማረው።
ስለ ዓለም ሁሉ እግዚአብሔር ማሰብን ያስቀድም ዘንድ ለእያንዳንዱም የሚያስፈልገውን ያማረውን የሚሻውን ያስብ ዘንድ ስለ ዓለሙ ሁሉ እንማልዳለን።
ቅዳሴ ቀደሰ ከሚለው የግዕዝ ግስ የወጣ ሲሆን የተለየ፣ የተመረጠ፣ ልዩ የሆነ ማለት ነው። በቤተ ክርስቲያን ውስጥ የሚደረግ የጋራ ጸሎትን የሚወክል መጠሪያ ነው። ቤተ ክርስቲያናችን ታዲያ አማናዊ የሆነውን የጌታችን የመድኃኒታችን ኢየሱስ ክርስቶስን ቅዱስ ሥጋውንና ክቡር ደሙን የምታቀብልበት ጸሎት ቅዳሴ እየተባለ ይጠራል። ኦርቶዶክሳዊት የሆነችው ስርዓተ አምልኳችን እንግዲህ ፍጹም ሰማያዊት ናት። ከዚች ምድር ላይ አንስተን የምናደርገው በላይ በሰማያት ደግሞ የማይደረግ ነገር የለም። ስርዓተ ቅዳሴ ጸሎት የሚመደበው በማህበር ጸሎት ውስጥ ነው። እዚህ ስርዓተ ቅዳሴ ምንድን ነው ብለን ስንጠይቅ ከጸሎትነቱ ባለፈ ስርዓተ ቅዳሴ መስዋዕት ማቅረቢያ ነው። ስርዓተ ቅዳሴው ላይ እየተሳተፍን ያለ ነው እኛ ብቻ አይደለንም። በስርዓተ ቅዳሴው ላይ እኛ የማናያቸው እነሱ የሚያዩን፣ እኛ የማንሰማቸው እነሱ የሚሰሙን፣ እኛ የማንመለከታቸው እነሱ የሚመለከቱን ቅዱሳንም ጭምር አሉበት።
ስለዚህ በመጀመሪያው የቅዱስ ጴጥሮስ ስብከት አማካኝነት ለንግድ በዓል ለማክበር የመጡ አሕዛብ የክርስቶስ መንግስት ወደ ሌላው ክፍለ ዓለም ተሻገረ ማለት ነው። በዚህ ዘመን ነው እንግዲህ ወደ ኢትዮጵያም ክርስትናው እንዲመጣ ምክንያት የሆነው። ይሄንን ስላደረጉ በዚያን ቀን ስብከት፣ በዚያን ቀን ትምህርት፣ በዚያን ቀን ብዙ ሰዎች ማመን ምክንያት ደግሞ እንደገና ወደ ጴጥሮስና ዮሐንስ ወደ መቅደስ ሲሄዱ አንድ ሽባ በመፈወሳቸው ምክንያት የመጀመሪያው የሐዋርያት መከራ ጀመረ ማለት ነው። ጴጥሮስና ዮሐንስ የመጀመሪያውን ይህንን አይሁድ ቀንተው በሊቀ ካህናቱ አስከስሰው ወደ ሸንጎ እንዲወርዱ አደረጓቸው፣ ወደ እስር ቤት እንዲጣሉ። በማን ስም ይሄን ታደርጋላችሁ? ይሄ የሆነባቸው ምክንያት አንደኛ የክርስቶስን አይሁድ ሰቅለውታል፣ እነሱ ደግሞ ተነስቷል እያሉ እያስተማሩ ነው። ሞትን አሸንፏል እያሉ ነው። ቤተክርስቲያንን መስርቷል፣ እውነትን ተክሏል እያሉ ነው። እነሱ ደግሞ ይሄንን አይቀበሉትም። ስለዚህ አንዱ ይሄ ትምህርት አይሁድ በብስጭት ውስጥ እንዲገቡ ያደረጋቸው፣ ሁለተኛው አይሁድን ብስጭት ውስጥ እንዲገቡ ያደረጋቸው ሁለተኛው ምክንያት ደግሞ የሐዋርያት በጸጋ ከብሮ መታየት ነው። ስለዚህ እነዚህን በማድረጋቸው ምክንያት የሐዋርያት ሥራ ምዕራፍ 5ን ቤታቸው አንብቡት። በሐዋርያት ላይ እጃቸውን ጫኑባቸው፣ ወደ ወህኒ ያወረዷቸው። ሐዋርያት በክርስቶስ ስም ድውያንን ስለፈወሱ ይሄን ስላደረጉ በዚህ ምክንያት እነርሱ ግን ምን ይላል መጽሐፍ ቅዱስ ስናነብ የሐዋርያት ሥራ ምዕራፍ 5ን ስናነብ ቁጥር 41 እነርሱም ስለ ስሙ ይናቁ ዘንድ የተገባቸው ሆነው ስለተቆጠሩ ከሸንጎ ፊት ደስ እያላቸው ወጡ። ስለ ስሙ መናቃቸው ደስ እያላቸው ወጡ ማለት መከራን በደስታ የመቀበል ጠባይ ገንዘብ የሚያደርጉበት ኃይል ነው ማለት ነው። ክርስቶስ ጠብቁ ብሏቸው የነበረው ኃይል። ይህን ኃይል እግዚአብሔር ለሁላችን ይስጠን። ከባህል ካልወጣን፣ ከልማድ ካልወጣን፣ ክርስትናውን በልማዳዊ መንገድ ብቻ ከማየት ካልወጣን ይህን ኃይል አናገኘውም። ይህን ኃይል ስናገኘው ግን ይሄ ሁሉ እዚህ ያለው ወጣት፣ ይሄ ሁሉ እዚህ ያለው ምዕመን የቤተክርስቲያን ጉልበት ነው ማለት ነው። ጉልበት ነው። ስጋት ውስጥ አትገባበትም። ቤተክርስቲያን ይጠፋብኛል ብላ ኃይሉን ካገኘው አይገባም፣ አትገባም። ስለዚህ ይሄ ነው። ይሄ ከሆነ በኋላ ሐዋርያትን እንዲህ ባለ መንገድ ከዚያ በኋላ እንደሚታወቀው የሐዋርያት ሥራ ምዕራፍ 7ን ስናነብ የቅዱስ እስጢፋኖስ ሰማዕትነት ያ የቤተክርስቲያን ትልቅ ስደት እንዲያመጣ ምክንያት ሆኗል። ትልቅ የቅዱስ እስጢፋኖስን ሞት ቅዱስ እስጢፋኖስ ማህበረ እስጢፋኖስን ስላሳደገ፣ ሐዋርያት የተከሏትን ቤተክርስቲያን ስላሰፋ፣ 3000ውን ወደ 5000 ከፍ ስላደረገ፣ ስላሳመነ፣ ወደ 8000 ስላስጠጋ ያው ተከሰሰ እና ስለዚህ በሸንጎ ፊት አቆሙት። በሸንጎ ፊት ሲያቆሙት እርሱ በድፍረት ከመጻሕፍት እየጠቀሰ፣ አይሁድ ከሚቀበሏቸው የብሉይ ኪዳን መጻሕፍት እየጠቀሰ የሰቀሉት፣ መስቀል ላይ የዋሉት፣ የጨከኑበት የሰው ልጆች ለማዳን የተገለጠ እንዳዳነ እንደሞተ ብቻ ሳይሆን ተነስቶ በእግዚአብሔር ቀኝ ደግሞ ቆሞ አየዋለሁ በማለቱ እሱም በድንጋይ ወግረው ገደሉት። በድንጋይ ወግረው ገደሉት። እሱም በድንጋይ ወግረው በመግደላቸው ከከተማ ውጭ አውጥተው የቅዱስ እስጢፋኖስ በሰማዕትነት በማለፉ ምክንያት ቤተ ክርስቲያን ሰማዕት ብላ ታከብረዋለች። ግን የማህበረ እስጢፋኖስ እንዲበተን ሆኗል ማለት ነው። ታላቅ ስደት እንዲመጣ ሆኗል። ታላቅ ስደት ሞቱን ተከትሎ ማህበረ እስጢፋኖስ ተበተነ። ሲበተን ግን መከራ ቤተክርስቲያን ሆነ። በመከራው ብቻ የምናስበው ሳይሆን ግን ቤተክርስቲያን ደግሞ የሰፋችበት ያደገችበት፣ እነዚህ ያመኑ ክርስቲያኖች ሲወጡ ለሌሎች ይዘው መውጣት እንዲችሉ ይህን እውነት እድል ፈጥሯል ማለት ነው። ስለዚህ ቤተክርስቲያን ያለ መከራ የምትጓዝ ቤተክርስቲያን ምቾት እንደውም ቤተክርስቲያንን ምቾት ለዓላማዋ፣ ለጉዞዋ፣ ለግቧ አይመችም፣ አይሆንም። ቤተክርስቲያን እንደውም ምቾት ወረዳ ውስጥ ስትቀመጥ በዚህ ምድር ላይ ያኔ ነው መጠየቅ የሚገባው። ይህ መከራው የተገባ ነው፣ ፈተናው የተገባ ነው፣ የሚጠበቅ ነው፣ የሚጠበቅ ነው። እዚህ እነዚህ ተሰደዱ። የሐዋርያት ሥራ ምዕራፍ 8 ቁጥር 1 ስናነብ በቤተክርስቲያንም ታላቅ ስደት ሆነ። በዚህም ምክንያት ከሐዋርያትም በቀር ሁሉ በይሁዳና በሰማርያ ባሉ አውራጃዎች ተበተኑ። እነሱ ከተበተኑ በኋላ ደግሞ ሐዋርያት በዚያ ቀርተዋል። ሐዋርያት ከቀሩት ሐዋርያት መካከል ደግሞ አይሁድ ጥላቻቸውን እያሳደጉ እያሳደጉ መጥተው ቅዱስ ያዕቆብ የዮሐንስ ወንድም በሰይፍ በኢየሩሳሌም አደባባይ በሰይፍ ታርዶ እንዲሞት ተደረገ። ሁለተኛ ሰማዕትነት መጣ። በዚህ ምክንያት አይሁድ በጣም ተደሰቱ ይላል መጽሐፍ ቅዱስ። እና አይሁድ በጣም መደሰታቸውን ተመልክቶ ቄሳር ጴጥሮስንም ወስዶ እስር ቤት አስገባው። እሱንም ለፋሲካ ደግሞ አርዶ ሊያስደስታቸው የበለጠ አሰበ። ግን መጽሐፍ ምን ይላል? ጴጥሮስ በእግዚአብሔር መልአክ በልዩ ተአምር ገና አገልግሎቱ ገና እየጀመረ ስለሆነ ጴጥሮስ ከእስር ቤት እንዲወጣ ሆነ። መልአኩ እስር ቤቱን ከፍቶ ከእስር ቤት ይዞት ወጣ። ጴጥሮስ ወጣ። ግን በቅዱስ ያዕቆብም አማካኝነት እንደገና እነዚህ ክርስቲያኖች ሌላ መበተን፣ ሌላ መሰደድ ገጠማቸው። ከነዚህ መካከል አንዱ ያው ፊልጶስ ነው፣ ሐዋርያው ፊልጶስ። እርሱ ወደ ሰማርያ ተሰደደ። በሰማርያ ደቡብ ጋዛ የምትባል አካባቢ ባኮስ የተባለ አንድ የኢትዮጵያ ንግስት ጃንደረባ የነበረ ሰው አግኝቶ የብሉይ ኪዳንን ሐሳብ ወደ አዲስ ኪዳን ተርጉሞ እሱን አጥምቆ ደግሞ ወደ አፍሪካ ክርስትና እንዲሰፋ ምክንያት ሆኗል። ፊልጶስ ቢሰደድ ቤተ ክርስቲያን ወደ አፍሪካ እንዲሻገር ምክንያት ሆኗል ማለት ነው። እና ስደቱ ትርፍ አለው፣ ዋጋ አለው። አሁን የዚህ ዘመን ችግር ምንድን ነው መሰላችሁ? ስደቱ ትርፍ የሌለው ነው። ትርፍ የሌለው ነው እና እንመጣበታለን። ትርፍ እንዳይኖረው ያደረገው ምን እንደሆነ ሁለት ነገሮች እናያለን። ስለዚህ ይሄ ነው ወጡ ክርስትና እና ይሄ ባኮስ ወደ ኢትዮጵያ ክርስትናውን ይዞ ወደ አፍሪካ ይዞ መጣ። ለወገኖቹ ደግሞ እሱ ሐዋርያ እንዲሆን እድል ፈጠረ። ስለዚህ ሐዋርያት በተሰደዱበት፣ ክርስቲያኖቹ በዚያ ዘመን የነበሩት በተሰደዱበት ስፍራ ሁሉ መከራ መስቀሉን በደስታ በልበ ሙሉነት በመቀበል ስለ ወንጌል እየመሰከሩ የበለጠ አብያተ ክርስቲያናትን እያሰፉ ክርስትናውን እያሳደጉ እንዲሆኑ እድል ፈጥሮላቸዋል። ይህን አድርጓል። ከዚያ በኋላ የምናየው የዚህ ከክርስትናው መበተን በኋላ የተሰደዱትን ደግሞ ክርስቲያኖች ሳውል የሚባለው ኋላ ጳውሎስ ተብሎ እዚህ የምናየው በረከቱ ይደርብን። ይሄ ታላቅ ሐዋርያ ለወንጌል ለኦሪት ቀናተኛ የሆነ ነው፣ የተማረ ነው። ስመጥር ከተባለ መምህር የተማረ ነው። ገማልያል ይባላል። ሕገ ኦሪትን ጠንቅቆ የሚያውቅ ነው እና ለአባቶቹ ሕግ ቀናኢ ነው። ስለዚህ ክርስትናውን ያሳድድ የነበረ ነው። እንደውም በቅዱስ እስጢፋኖስ ሞት ሱታፌ የነበረው ነው፣ ተሳትፎ የነበረው ነው። እና ይሄ ሳውል ክርስቲያኖችን ለማሳደድ ደማስቆ ድረስ ሄዶ ተሰደው በዚያ ያሉትን ክርስቲያኖች፣ እዚያ ያለችውን ቤተ ክርስቲያን ለመምታት ደብዳቤ ይዞ፣ የፈቃድ ደብዳቤ፣ የማሳደጃ ደብዳቤ ይዞ ሲሄድ መንገድ ላይ ክርስቶስ በብርሃን አምድ መጥቶ ጣለው እንደሚታወቅ። እና እሱ ከተጣለ በኋላ ማነህ፣ ስለምን ታሳድደኛለህ ሲለው አንተ ማነህ የምታሳድደኝ? እኔ የናዝሬቱ ኢየሱስ ነኝ አለው። ክርስቶስ ቤተ ክርስቲያንን ማሳደድ እርሱን አካሉ ስለሆነች እርሱን ማሳደድ ስለሆነ ያኔ ምን ላድርግ አለው። የሚያደርገውን ነገር ነገረው። ሐናንያ በተባለ ሰው ተጠምቆ እንደገና ቅዱስ ሳውል ጳውሎስ የሚል ስመ ክርስትና ተሰጥቶት ነዋየ ኅሩይ የሆነ ማለት ለቤተ ክርስቲያን። ምን እንረዳለን ከዚህ? አሁን እኛ አይታችሁ ከሆነ በዚህ ዘመን እኮ ከፈተናችን በላይ ጅል ክርስቲያኖች ደግሞ የበለጠ የቤተክርስቲያን ጠላት መሆናቸው ነው የሚያሳዝነው፣ ሳይገባቸው። አሁን እኛ ቤተክርስቲያን አሁን ከቤተ መንግስት ውስጥ ሳይቀር ክርስቶስ እዚያ ሰይፍ ብቻ አይደለም ቤተ መንግስት ውስጥ ያለው፣ እዚያ በሚሰዋው በሚሞተው ሰማዕትነት በሚቀበለው የክርስቲያን ደም ደግሞ ሌላ ዘር ያበቅላል እግዚአብሔር። ይኸውላችሁ ከአሳዳጁ ቤተ መንግስት ውስጥ ሳውልን አወጣው፣ አወጣው፣ አመጣው። ስለዚህ ቅዱስ ጳውሎስ ተብሎ የአሕዛብ መምህር ሆኖ እንዲሾም ሆነ። የአሕዛብ መምህር ሆኖ እንዲሾም ይሄ ከዚያ በኋላ እሱ ለክርስትናው ማደግ መስፋት በጣም ትልቅ አቅም ሆነ ቅዱስ ጳውሎስ። እና ስለዚህ ቤተ ክርስቲያን ከአይሁድ ተሻግራ እግዚአብሔር የሁሉም እንደሆነ ቤተ ክርስቲያንም የሁሉም እንደሆነች ማሳየት የምትችልበትን አቅም አገኘች። ከቤተ አሕዛብም ከቤተ አይሁድም ክርስትናውን እየተቀበሉ ወደዚህ ነፍሳት እየተጨመሩ የሚመጡበት ዘመን ሆነ።
እያደገ ቤተክርስቲያን ሕይወቷ እያደገ የነፍሳት ቁጥር እየጨመረ እየጨመረ ክርስቶስ ነግሮናል። የቤተክርስቲያንን እድገት በሁለት ምሳሌዎች አስተምሮናል። እዚህ ማቴዎስ 13 ላይ አንደኛው በሰናፍጭ ቅንጣት፣ ሁለተኛው በእርሾ አስተምሮናል። የሰናፍጭ ቅንጣት የቤተክርስቲያን ነፍሳት ቁጥር ማደግ ምሳሌ ነው። መስፋት፣ የቤተክርስቲያን መብዛት፣ የሚድኑ ሰዎች መብዛት። እርሾው ደግሞ እሱ ደግሞ የውሳጣዊ እድገት ምሳሌ ነው። ውስጥ ደግሞ በሕይወት የማደጉ ምሳሌ ነው። እነዚህን ሁለት ትምህርቶች አስተምሮናል ክርስቶስ። ስለዚህ የቤተክርስቲያን ቁጥር እያደገ እየጨመረ እየጨመረ መጣ። የቅዱስ እስጢፋኖስ ሞቱ መራራ ሐዘን ቢያስከትልም በዚያው መጠን ግን ቤተ ክርስቲያን በፍልስጤም ምድር ተወስና እንዳትቀር በመላው ክፍለ ዓለም መዳረስ እንድትችል ደግሞ ሌላ አቅም ፈጥሯል። አቅም ፈጥሯል። ይህንን ታላቅ አቅም ፈጥሯል እና ይሄ ትምህርት ሰፍቷል። ይሄ ትምህርት ሰፍቶ አድጎ ቤተ አሕዛብም ቤተ አይሁድም ለክርስትናው እጃቸውን እየሰጡ ልባቸውን እየሰጡ ምርኮ ሆነ። ስለዚህ ያልተጠበቀችው ኦሪት በቤተ አይሁድ ብቻ ነበረች። አሁን ቤተክርስቲያን ግን በቤተ አሕዛብም ወጣች ክርስቶስን ይዛ። የመጀመሪያው መቶ ክፍለ ዘመን የቤተክርስቲያን ሕይወት ይህን ይመስል ነበር። በሁለቱ በቤተ ክርስቲያን ሕይወት ውስጥ አንደኛ በጉልበታቸው ቤተክርስቲያንን ማገልገል የሚችሉ እነ ዮሴፍ ዘአርማትያስን፣ እነ ኒቆዲሞስን፣ ደግሞ በተአምራቱ ያመኑ የቤተ መንግስቱ ሰዎች እነ ጲላጦስን፣ እነ ለንጊኖስን፣ እነዚህ ታላላቅ ሰዎች ተገኝተዋል። ለንጊኖስ እንደምታውቀው ክርስቶስን ለመውጋት የመጣ ነው። ደሙ ሲፈናጠቅ አይኑ ላይ ያረፈ፣ አይኑ በራለት። ስለዚህ ሰማዕት ሆነ በኋላ ለንጊኖስ። እነዚህን ሁሉ ማፍራት የቻለ ማብቀል የቻለ መንገድ ነው ክርስትና። ስለዚህ በቤተ አሕዛብም በደንብ ተስፋፋ። በዚህ መንገድ ቤተክርስቲያን ለአሕዛብ ለማስተዋወቅ፣ ቤተክርስቲያንን ሐዋርያት ለአሕዛብ ማስተዋወቅ ብቻ ሳይሆን አሕዛብን ራሳቸውን የክርስቶስ አካል እያደረጉ ወደዚች ቤተክርስቲያን እንዲገቡ ብዙ መከራን አባቶቻችን ሐዋርያት ተቀብለዋል። ቤተ አሕዛብም ቤተክርስቲያን ስታድግ እንደ አይሁድና እንደ አረማውያን ነገስታት ከባድ ፈተና ባይሆኑም አሕዛብ እነርሱም ለቤተክርስቲያን በጣም ፈተና ነበሩ። በተለይ በተለይ ክርስትናው ለሴቶች እኩልነት መብት ይሟገታል። ሴቶችን በእኩልነት ያያል። አረማውያን ደግሞ ሴቶችን ትንሽ አድርገው ነው የሚመለከቱት። ስለዚህ ከክርስትናው ጋር በዚህም ፍላጎታቸው ምክንያት ይጋጫሉ። ክርስትናውን ለማሳደድ ያቅማቸውን ይጥራሉ። ቤተክርስቲያን ፈቀደች። ልክ አሁን እንደዚህ እንደተቀመጥ ነው ወንዶች ሴቶች በወንዶች መካከል እንዲቀመጡ፣ አረማውያን ደግሞ ይህን ሁሉ ይከለክላሉ። ይህን ሁሉ አሁን የአረማዊውን ባህል የወሰደውን የመሐመዳውያን ትምህርት ብትመለከቱ እኮ የሚያሳየን ይሄን ነው። ለሴቶች ያለው ቦታ በጣም ውርድ ያለ የተናቀ። ቤተክርስቲያን ግን ጉልበቷ ራሷ ቤተክርስቲያን በሴት አንቀጽ የምትጠራ ናት። ክርስትናውን ቅድስት ሥላሴ ብለን ሥላሴን በሴት አንቀጽ እንጠራለን። በእናትነት አንቀጽ በጣም ከድንግል ማርያም ጀምሮ ብዙ ቅዱሳት ሴቶች ሳይቀሩ በሰማዕትነት ቤተክርስቲያን ውስጥ ከብረው ይታያሉ። ስለዚህ ይሄ ትምህርትና ባህል ስላልተመቻቸው አሕዛብ ለቤተክርስቲያን ጠላት ፈተና ሆነዋል። ከዚህ በላይ ደግሞ ይሄን ስለለመደ እነሱ ምን አስበዋል? ሕገ ወንጌልንና ክርስትናን ሌላ ሸክም እንደመጣባቸው ሸክም አድርገው ነበር የሚቆጥሩት። በኋላ ግን ክርስትናውን እየለመዱ ሲመጡ ግን የበለጠ ሸክማቸውን የሚያቀል ነፃነትን የሚያውጅላቸው መሆኑን እያወቁ የሕይወት የጽድቅ መንገድ መሆኑን እያወቁ ሲረዱ ለቤተ ክርስቲያን ጉልበት መሆን የቻሉ ብዙ አሕዛብም እንዲፈጠሩ ሆነዋል። በዚህ ምክንያት ግን ከቤተ አይሁድና ከቤተ አሕዛብ የተቀላቀሉ ደግሞ ቤተ ክርስቲያን ስትመሰረት በቤተ አይሁድና በቤተ አሕዛብ መካከል ግጭቶች ተፈጠሩ። የውስጥ ፈተና ጀመረ። በውጭ ይታገላት የነበረ ሰይጣን ወደ ውስጥ አመጣው። እያደገች ስትመጣ ቅድም ያልኳቸው ነው። እርሾ የሚባለው የሚያስፈልገን፣ ውሳጣዊ እድገት የሚያስፈልገን የውስጥ ፈተናዎቻችንን ራሱ የምንታገልባቸው መንገዶች እንዴት ያሉ ናቸው? እንዴት ያሉ ናቸው? አሁን አይታችሁ ከሆነ ባለፈው ጊዜ የሆነ ህገወጥ ሲመት ሹመት ምናምን ተደረገ ጥር ላይ እዚህ ኦሮሚያ አካባቢ። ግን በጣም ብዙ ሰው ጉዳዩን የሚያየው በስሜት ነበር፣ በስክነት አያየውም። የሚገርማችሁ ግን ያ ችግር እርቅ እንኳ ከተፈጠረ በኋላ አሁን ድረስ ወደ ምዕራብ አርሲ አካባቢ ብትሄዱ ያለ የክርስቲያኖች ስቃይ ቀላል እንዳይመስላችሁ። ለምንድን ነው ብንል በጥልቀት ችግሮችን የመፍታት ባህል እኛም ስላለመድን አልለመድንም። ስለዚህ የውስጥ ፈተና መጣ። አሕዛብና አይሁድ ውስጣቸው የመናናቅ ባህላቸው ከባድ ነው። አይሁድ እኛ ጽላት አለን ይላሉ። እኛ ሕገ ኦሪት አለን፣ እኛ የመንጻት ስርዓት አለን፣ እኛ ክህነት አለን፣ እኛ መስዋዕት አለን። በዚህም መጻደቃሉ። አሕዛብ ደግሞ ዝም ብሎ ከመንገድ በአረም በዘፈቀደ ከመኖር ተጠርተው ወደ እግዚአብሔር መንግስት የመጡ ናቸው።
እና በጣም የሚገርማቸው አይሁድ በአሕዛብ ስም እግዚአብሔር የሚለው ስም መጠራት ሁሉ ያስጸይፋቸው ነበር። እንዴት ይጠራሉ ከአሕዛብ መጥተው እግዚአብሔር? እኛ ተናጽተን የምንጠራውን አምላክ ታጥበን ታጥበን እንዲህ ይሉ ነበር። እዚህ በሁለቱ መካከል ከባድ ፈተና ገጥሟል። በጣም እዚህ አንደኛ አይሁድ እኛ ያለ ሕገ ኦሪት ወንጌል ብቻዋን አታጸድቅም፣ ያለ ግዝረት ጥምቀት ብቻውን አያከብርም። ስለዚህ አሕዛብ በፍጹም የእግዚአብሔር ሊሆኑ አይችሉም። እኛ ጥምቀት ብቻ ሳይሆን ግዝረትም አለን። አሕዛብ ደግሞ ይህንን ዓለም ስለማያውቁት እነሱ ደግሞ እንደተገፋ ራሳቸውን አድርገው ይቆጥሩ ስለነበረ ይሄ ብቻ አይደለም፣ ደግሞ ከነሱ ባህል ግጭትም በላይ ደግሞ ክርስቲያን ሳይሆኑ ክርስቲያን ነን ብለው የተቀላቀሉ አይሁድ ወደ አይሁድነት ወደ ይሁዲነት እዚያ ክርስትና መንደር የገቡትን አይሁዳውያን ለማውጣት ስልት ነድፈው ደግሞ ክርስቲያን መስለው በቤተ ክርስቲያን ውስጥ ልዩነት ያመጡ ነበር እና የመጀመሪያው ሲኖዶስ የሐዋርያት ሲኖዶስ መሰብሰብ ምክንያቱ ይሄ ነው። በአንጾኪያ ባለች ቤተ ክርስቲያን አሕዛብ በጣም እነሱ ሌላ ፈተናዎች ናቸው። ሌላ ፈተና ብቻ መሆን ሳይሆን ራሱ ወደ ክርስትና ወደዚህ ወደ ክርስቶስ ደቀ መዝሙርነት የገቡትን ሳይቀር ክርስቲያኖች የሚል ስም የሰየሙት እነሱ። በነገራችን ላይ ለክርስትና ክርስቲያን የሚለውን ስም ያወጡት አሕዛብ ናቸው። አሕዛብ ይሄን ስም ያወጡት ለስድብ ነው። ኋላ ግን ለክብር ሆነልን። እግዚአብሔር ስሙ የተመሰገነ ይሁን። ማለት ክርስቲያን እንደመባል ያለ ክብር ስለማይኖር ማለት ነው እንጂ በአንጾኪያ ለመጀመሪያ ጊዜ ደቀ መዛሙርትም ክርስቲያን ተባሉ ይላል። እነዚህ ክርስቶስ ተከታዮች ናቸው ለማለት ቤተ ክርስቲያን በእነዚህ ሁለት ጽንፈኞች ትፈተን ጀመር። ስለዚህ ቅዱስ ሲኖዶስ ተሰብስቦ ቅዱስ ጳውሎስም ጉዳዩን ይዞት ሄደ ወደ ሲኖዶስ ነው። ሲኖዶሱ ሐዋርያት ተሰብስበው በጉባኤ ምንድን ነው የወሰኑት? አሕዛብ ላይ ማክበድ እንዳይኖር ኢናክብድ ላዕለ አሕዛብ አናክብድባቸው። አሕዛብ ከታነቀ ከደም ከዝሙት ይሄ ከበድን መብላት እንዲህ እንዲህ ካለ ነገር ይጠበቁ። ቅዱስ ጳውሎስም የአሕዛብ መምህር ስለሆነ ለጊዜው ተጠምቀው የክርስቶስ መንግስት ባለቤቶች እንዲሆኑ ይሰራል እንጂ ክርስትናውን ከማይከለክላቸው አንዳንድ ባህሎች ብዙ ጫና አያደርግባቸውም ነበር እና ቤተክርስቲያን እንዲህ ባለ መንገድ ተፈትና ዘመነ ሐዋርያት በእነዚህ ሁለት ፈተናዎች አማካኝነት ቤተክርስቲያን መለያየት አደጋ ደቅኖ አልፏል። ቤተክርስቲያን ባትከፈልም ሐዋርያት በሲኖዶስ ወስነው ባህላቸውን እንዲያስተካክሉ እርቅ ቢያመጡ በቤተክርስቲያን ግን ይሄ ጠባሳ አለ። ስለዚህ ዛሬ የምንመለከታቸው የልዩነት ጠባሳዎች ሁሉ እንዲህ እርሾ አላቸው ማለት ነው። የሚሳብ እርሾ አላቸው። ዝም ብለው ድንገት አሁን ብቅ ያሉ አይደሉም። እዚህ ቤተክርስቲያን እንዲህ ያለ ከዛ ዘመነ ሰማዕታት ነው የሚመጣው። የዘመነ ዕቅበተ እምነት የሚባል ነው የሚመጣው። ይሄ ደግሞ ዘመነ ዕቅበተ እምነት ክርስትናው በሁለት መንገድ የተፈተነበት ነው። አንደኛ በሰይፍ ነው፣ ወንጀል ሆኖ ክርስትና። ሁለተኛው ደግሞ በአስተሳሰብ ነው። የግኖስቲካውያኑ ይዘውት የመጡት አስተሳሰብ አለ፣ ድቅል ሀሳብ አለ። ሶስተኛው ደግሞ መጽሐፍ ቅዱስ ልክ እንደ ዛሬ እንደዚህ ተጠርዞ ያልነበረበት ዘመን ስለሆነ ሐዋርያ ያልጻፈውን ሐዋርያ ስም ሁሉ እያመጡ እየጻፈ አንድ ዝም ብሎ ፈላስፋ አረሚ ይጽፍና ይሄ እኮ እገሌ የሚባል ሐዋርያ የጻፈው ነው እያለ ቤተክርስቲያን ሕይወት ውስጥ እንዲደቀልም ጭምር ቤተክርስቲያን ከባድ ፈተና ውስጥ የገባችበት ግን ያም ዘመን ለዘመኑ የሚመጥኑ ጠንካራ ክርስቲያኖች ነበሩ። ስለዚህ አቃቢያን እምነቶች ነበሩ፣ ምዕመናኑ ጠንካሮች ናቸው። እንዲህ ስለነበሩ ሐዋርያት ዘመናቸውን ዘመነ ሐዋርያት ማሰኘት እንደቻሉ እነዚህም ዘመናቸውን ዘመነ ዕቅበተ እምነት አሰኝተው አልፈዋል፣ አሻግረውታል። ከዚያ በኋላ ዘመነ ሊቃውንት ነው። ይሄ ደግሞ አድጎ መጽሐፍ ቅዱስ ደግሞ ከተጠረዘ በኋላ ትምህርተ ቤተክርስቲያን በቀኖና ከተደነገገ በኋላ የሐዋርያት ትምህርት ይሄ ነው ከተባለ በኋላ ደግሞ እነ አርዮስን የመሰሉ ደግሞ ሌሎች ደግሞ አዳዲስ ኑፋቄ ይዘው የመጡ እነዚህም ቤተክርስቲያንን ፈትነዋታል። መጽሐፍ ቅዱስ ይዘው በዛም ዘመን እነ አትናቴዎስን የመሰሉ ታላላቅ አባቶች እንደውም ቅዱስ ቄርሎስ ከአትናቴዎስ በኋላ የተነሳ አባት ነው። አርዮስን በጣም ያደንቀዋል። የአርዮስን የሚያደንቀው በጥልቅ እውቀቱ ነው። አርዮስ መናፍቅ ነው፣ ግን በጥልቅ እውቀቱ ያደንቀውና ምን ይላል? አትናቴዎስን የመሰለ ሰው ቤተ ክርስቲያን ባታገኝ ኖሮ እኮ አርዮስ እኮ ጉድ ሰርቶን ነበር ይላል። ክርስትናችንን አጥፍቶት ነበር ይላል። ከዚህ ያም ዘመን ዘመነ ሊቃውንት ተሰኝቶ አልፏል፣ ተሻግሯል። ከዛ እኛ ዘመን ክርስትናው ደርሷል። ወደ ኢትዮጵያ ቤተክርስቲያን ስንመጣ እንደው ጠቅለል አድርጎ ለማየት ያክል ወደ ቤተክርስቲያን ስንመጣ ቤተክርስቲያን አሁን ያለባት ፈተና ምንድን ነው? መሰረቱ እናውቀዋለን። አሁን አይታችሁ ከሆነ እኔ አሁን እኛም የምንበይነው እንደምታዩት ማህበራዊ ሚዲያው ላይ ነው። ማህበራዊ ሚዲያው ላይ የሌለ የለም አይደለም፣ ሁሉ ነው ያለው እና ሀሳባችን የማይመለከተው ሁሉ ይስተናገድበታል።
ችግሮቻችንን እንኳን የምንፈታበት መንገድ አልገባንም፣ አልተረዳንም። ያልገባን ለምንድን ነው? ፈተናው ስላልገባን ነው። ድንገት ዝም ብለህ አቡነ ገሌ የተባሉ ሰው ዱብ ያደረጉት ይመስለናል፣ ወይ ደግሞ መምህር ገሌ የተባለ ሰው ቁጭ ያደረገው ይመስለናል። ይሄ የኖረ ነው፣ የመጣ ነው እና ጥሙቃን አሉ። እዚህ ኢትዮጵያን ቤተክርስቲያን ስንመለከት ከዘመነ ሐዋርያት ጀምሮ ክርስትናው የነበረ ነው። ይህ ክርስትና በተለያዩ ውጣ ውረዶች ቤተክርስቲያን በምትችለው መጠን ሰፍታ በዚህ በአራቱም ማዕዘን ክርስትናውን አዳርሰዋለች። ኢትዮጵያ የክርስቲያን ደሴት መባል እስክትችል እስክትሰኝ ድረስ ቤተክርስቲያንን በአራቱም ማዕዘን አስፍተውታል። በጣም ትልልቅ የሚባሉትን ፈተናዎች ብቻ ላንሳላችሁ፣ ትንንሾቹን ትተን። ትልቁ እንደሚታወቀው በቤተክርስቲያን ታሪክ እንደሚታወቀው ትልቁ ፈተና የዮዲት ጉዲት የምትባለው ሴት ፈተና ነው። ይሄ የ9ኛው መቶ ክፍለ ዘመን ፈተና ነው። ዮዲት ቤተክርስቲያንን ምን እንዳደረገች ታሪኩን አንተርከውም። በትምህርትም ስለምናገኘው መማር ብቻ ነው ከኛ የሚጠበቀው። እናንተን ለትምህርት መጋበዝ ያክል ነው እኔ ማነሳላችሁ። ዮዲት በጣም በብዙ ሺህ የሚቆጠሩ ካህናትን አሳርዳለች። አብያተ ክርስቲያናትን አቃጥላለች። ክርስትና የሚባል ርዝራዡ እንዳይኖር በምትችለው መጠን ሰርታለች። ግን ዮዲት ካለፈች በኋላ የተነሳው ትውልድ ጠንካራ ትውልድ ነው። የዮዲትን ስብራት መጠገን የቻለ ትውልድ ነው። ዮዲት ካለፈች በኋላ 11ኛው መቶ ክፍለ ዘመን አለ፣ 12ኛው፣ 13ኛው እስከ 14ኛው መቶ ክፍለ ዘመን ያለው golden age ተብሎ የሚጠራው ወርቃማ ዘመን ነው ለቤተ ክርስቲያን። እነ ቅዱስ ላሊበላ የተነሱበት ዘመን ነው። እነ ቅዱስ ገብረ መንፈስ ቅዱስ ወደ ኢትዮጵያ የመጡበት ዘመን ነው። እነ አቡነ ዜና ማርቆስ በሐዋርያዊ ተልእኮ የሰለጠኑበት ዘመን ነው። ኋላ 13ኛው መቶ ክፍለ ዘመን ደግሞ እነ ቅዱስ ተክለ ሃይማኖት፣ እነዚህ በሰባቱ መነኮሳት ከሐይቅ እስጢፋኖስ የተነሱት እነ ቅዱስ ተክለ ሃይማኖትን ጨምሮ የነበሩ አባቶች በአራቱም ማዕዘን ሐዋርያዊ ተልእኮ በማሳለጥ የዮዲትን ስብራት በአገልግሎትና በሐዋርያዊ ተልእኮ መልሶ በመገንባት ቤተ ክርስቲያንን ጠግነው ማለፍ ችለዋል። ከዛ በኋላ ግን ምን ገጠማት ቤተ ክርስቲያንን? 15ኛው 14ኛው መቶ ክፍለ ዘመን ደግሞ እነዚህ ያስተካከሏትን ቤተክርስቲያን በቅዱሳት መጻሕፍት ሀብት ደግሞ እንድታደግ የእነ ዘርዓ ያዕቆብ ዘመን ይመጣል። ብዙ መጻሕፍት መጻፍ የቻሉበት፣ ከስብከት ተሻግራ ቤተክርስቲያን በቅዱሳት መጻሕፍትን በመጻፍም ጭምር የዕቅበተ እምነት ስራዎችን በመስራት ቤተክርስቲያን መልሳ ኃይል ጉልበት እንዲኖራት ተሰራ። ከዚያ ግን ግራኝ መጣ። ግራኝ 15ኛው መቶ ክፍለ ዘመን መጣ። የግራኝ ጥፋት ከባድ ነው እንደሚታወቀው። የግራኝን ጥፋት በቀላሉ መቋቋም አልተቻለም። ከዛ ግራኝ አህዛባዊ አስተሳሰብ ይዞ ቤተክርስቲያንን ለማጥፋት በኃይል በሰይፍ ሲመጣ ፖርቹጊዞቹ ፖርቹጋሎቹ ኢትዮጵያን እንርዳ ብለው መጡ። ግራኝን ወግተው ለማገዝ መጡ። መልካም ነበረ። ግራኝ ከተሸነፈ በኋላ ግን ፖርቹጋሎቹ ደግሞ ምን አመጡ? አይ ካቶሊካዊ እሳቤ መቀበል አለባት፣ አግዘናል፣ ለውለታችን ምላሽ የሚሆነው የቤተ መንግስቱ ሃይማኖት የካቶሊክ እምነት ሲሆን ነው የሚል ሀሳብ ይዘው መጡ። እዚህ ኢትዮጵያውያን የሆኑ ባንዳዎችን መለመሉና ይሄን ትምህርት ከንጉሱ ጀምሮ እስከ አጼ ፋሲል ድረስ ሄደው አሳምነው አሳምነው የካቶሊክ ሃይማኖት በአደባባይ ብሔራዊ ሃይማኖት እንድትሆን አደረጉ። ይሄ ሁለት ፈተና ገጠማት ማለት ነው። የግራኝን ሳትፈታ ካቶሊካዊ እሳቤ መጣ። እነዚህ ሁለት እሳቤዎች እንደመጡ ደግሞ ምን ገጠማት ሀገራችን? ዘመነ መሳፍንት መጣ። ይቺ አንድ የነበረች ሀገር ኢትዮጵያ በጎበዝ አለቃ በየቦታው ስለዚህ ክርስትናውን እንደ ባህል ብቻ ይዘው ያለ ሊቃውንት ያለ ትምህርት የሚሄዱ ብዙ ምዕመናን ደቡብ አካባቢ ብትሄዱ የዛ ዘመን ፍሬ ውጤት ነው። ይሄ መጣ። ስለዚህ ሁለቱም ችግሮች ትልቅ ዳገት የሆኑ ችግሮች እንደያዘች አገር ተከፈለች። ሊቃውንቱ ደግሞ በሰሜናዊው አካባቢ ብቻ የተሰበሰቡ ናቸው፣ ማዕከለ መንግስቱ መቀመጫ ስለሆነ። ስለዚህ ቤተ ክርስቲያን አሁን ችግሮቿ ውጥንቅጥ ያሉ ሆኑ እና ሊቃውንቱ እዚያው ሰሜን አካባቢ ያለውን ችግር ብቻ በመፍታት ዘመነ መሳፍንት መጥቷል። ሌላ ሀገር መሻገር የማይቻልበት ሁኔታ መጥቶ እዚያ ሲፈቱ አሁን ሰሜኑ አካባቢ ክርስትናውን ባህሉ ሳይጠፋ የምንመለከተው ስለተሰራበት ነው። ከዚያ በኋላ ግን ዘመነ መሳፍንት አልፎ ኢትዮጵያ ወደ አንድነት ስትመጣ ይሄ ተከፍሎ የነበረው ማህበረሰብ ቅይጥ ባህል፣ ባዕዳዊ ሀሳቦች ሁሉ ጭምር ይዞ ክርስትናውን ተቀላቀለው። እኛ እስከ ቅርብ ዘመን እኮ አዲስ አበባ እንደምታውቁት እኔ ልጅ ሆኜ ትዝ ይለኛል፣ እናቶቻችን በዚህ በኩል የግንቦት ልደታን በዓል ያከብራሉ፣ በዚህ በኩል ደግሞ ዶሮ ምናምን መርጠው ያርዳሉ። አይደለም? ቅይጥ ሀሳብ መጣ። ቤተክርስቲያን በትዕግስት ቀስ ብላ በማስተማር ይሄንን ከከተማው አካባቢ እንዲርቅ እንዲጠፋ አድርገዋለች። ትውፊታችንን ጠብቀን ያንን ማራቅ እንዲቻል አሁን እነዚህ ችግሮች መጡ፣ ተጠራቀሙና ኢትዮጵያ ወደ አንድነት ስትመጣ ይሄ ችግሯ ውስብስብ የሆነባት ቤተ ክርስቲያን ምንም አማራጭ ስላልነበረ ነገስታቱን ተጠጋች። ይኸው ዛሬ የምትከሰስበት ማለት ነው። ለፖለቲከኛ ሁሉ አፍ መፍቻ የሆነችበት ችግር ይሄ። ስለዚህ ነገስታቱ ክርስቲያኖች ስለሆኑ ሲሶ መሬት እየሰጧት ምናምን በዚያ ካህናቶቹን እያስተዳደረች ምዕመናንን የተሰበሰበ ቤተክርስቲያን የመጣ ሕዝብ ብቻ በማስተማር ባህል ላይ ተመስርታ ሐዋርያዊ ተልእኮ እንደ ልቧ እንዳይወጣ ሆኖ በዚህ ላይ ያልተማረ ካህን ምናምን ከግራኝ ወረራ በኋላ መቅደስ እንዳይዘጋ በሚል ትምህርት የሌላቸው ካህናት ሁሉ ወደ ቤተክርስቲያን እንዲመጡ እንዲሾሙ ተደረገ። እነዚህ ሁሉ መከራዎች ተጠራቅመውባት የንጉሱ ዘመን አበቃ። ደርግ መጣ ማለት ነው። ደርግ ደግሞ እንደምታውቁት የኮሚኒዝም ርዕዮተ ዓለም ይዞ ነው የመጣው፣ ሶሻሊዝም እና እግዚአብሔር የለም ነው የሚለው። ማርክስ ሌኒንና ኤንግልስ የኛ ስላሴ ናቸው ብሎ ነው የሚያስበው። ይሄንን አስተሳሰብ ይዞ ሲመጣ ቤተክርስቲያን ሌላ ችግር ደግሞ መጣባት። የተጠራቀሙ ጓዞች አያችሁ፣ ጓዙ እየተጠራቀመባት እየተጠራቀመባት፣ ደርግ ደግሞ 17ቱ ዓመት የዝምታ ዘመን ነበር። ምንም ወጥቶ ለማስተማር ለማገልገል በጣም ከባድ የሆነበት ዘመን ነው። እንደምታውቁት አንዱ ማህበረ ቅዱሳን እኮ የዚህ ዘመን ፍሬ ነው እንደምታውቁት። ምክንያቱም የተማረ ማህበረሰብ እንዴት ክርስቲያን ይሆናል? ይሄ እግዚአብሔርን መከተል የድንቁርና ውጤት ነው ብሎ ያስብ ስለነበር ሶሻሊዝም ከትምህርት ቤት የወጡ ናቸው ዛሬ ማህበረ ቅዱሳን ብለን የምንመለከተው ማህበር የምናየው ክርስትናው ለመታደግ ማለት ነው። ስለዚህ ደርግ ደግሞ አለፈና ኢህአዴግ መጣ። ኢህአዴግ ደግሞ ምን አለ? አይ ታሪካዊ ሃይማኖት የሚባል የለም፣ ትልቅ የሚባል የለም፣ ተወዳድረህ አሸንፍ። ዌልቸር ላይ የነበረችው ቤተ ክርስቲያን ይሄ ሲታሹ የኖሩት ሌላው አስተሳሰብ ጉልበት ኃይል አግኝቶ ቤተ ክርስቲያን ደግሞ ሌላ ፈተና መጣበት። ስለዚህ የፕሮቴስታንቱ ዓለም እንደ ልቡ መፈንጨት ጀመረ፣ ወደ ውጭ ወጥቶ እስልምናው እንደ ልቡ የራሱን ማስተማር ብቻ ሳይሆን ክርስትናውን የሚነካ ሁሉም ደግሞ ተረባርቦ ኦርቶዶክሳዊነትን ማጥቃት ላይ ተመሰረቱ። ይሄ ሁሉ ድምር ውጤት ነው አሁን ያለንበት ፈተና መሰረቱ ባጭሩ። አሁን ምንድን ነው ፈተናችን? አንደኛ የፖለቲካ ሰርጎ ገብነት ፖለቲካ። አሁን ብዙ ሰው ግን ፖለቲካ ሲባል ዝም ብሎ የሚያየው የቤተ መንግስቱን ፖለቲካ ብቻ ነው። እሱ ብቻ አይደለም የቤተክርስቲያን አደጋ አይደለም። እሱ ብቻ አይደለም። ውጭም ያለው ሌላ ተቃዋሚ ፖለቲከኛ የቤተ ክርስቲያን አደጋ ነው። እንደውም እያስፈረጃት ነው። አሁን እኮ አይታችኋል። ቤተክርስቲያን የገሌ ናት፣ የገሌ ብሔር ናት እያሉ ሌሎቹ መናገር እንዲችሉ ብዙ እድሎች የሚሰጡ እኮ ሀሳቦች እየፈለቁ ነው። ከነዚህ ሁሉ መታደግ ነው የሚጠበቅብን ቤተክርስቲያን። ትልቅ አደጋ ነው። አንዱ ይሄ ነው። ፖለቲካው የት ድረስ ሄደ? ጳጳሳቶቻችንን ሳይቀር መከፋፈል ድረስ ሄደ። የማያፍሩ ዝም ብለው አስኬማው ምናምን አድርገው ተቀምጠው የሆነ የፖለቲካ ርዕዮተ ዓለም የሚያቀነቅኑ መመልከት ጀመር። አያችሁ፣ አሁን እኛ እንደ ዱብዳ መሰለን እንጂ ይሄ የኖረና ያለ ነው። ቅዱስ ዮሐንስ አፈወርቅ ምን ይላል? ሁለት አይነት ጳጳሳት አሉ ይላል። አንደኛው አጥቢያዬ ዓለሜ ነው የሚል ጳጳስ ይላል። ሁለተኛው አጥቢያዬ ነው ደብሬ የሚል ጳጳስ ጎጠኛ ነው። ሁለተኛው ደግሞ universe ኡ የኔ አጥቢያ ነው የሚል ሐዋርያዊነትን ያመነ የተቀበለ። እነዚህ ሁለት ጠባያት ያሏቸው ጳጳሳት ድሮም ነበሩ፣ በዮሐንስ አፈወርቅ ዘመን ነበሩ። በእኛ ዘመን ብቻ የመጣ አይደለም፣ አይደለም። አሁን እንደመጣ ማሰብ የለብንም ነው። በተለያዩ ምክንያቶች ይመጣል። ስለዚህ እነዚህ ሁለት አካላት አሉ፣ ቤተክርስቲያንን ይገባሉ። ሁለት እግዚአብሔር መንፈስ ቅዱስ ባይረዳት እንደምታውቁት ባለፈውም ጊዜ ጥር የነበረው እንትን አደጋ ቀላል አልነበረም። ቤተክርስቲያንን ለመክፈል በጣም ትልቅ መንገድ ነበር የተሄደው። መቼም የእግዚአብሔር መንፈስ ቅዱስ እጅ ስላልተለያት ቤተክርስቲያን እንጂ የእኛም ጥባት እና ጉብዝና አይደለም ቤተክርስቲያን የታደጋት አይደለም። የፌስቡኩ ዘመቻም አይደለም። በዚህም መንገድ ስለማናሸንፍ ማለት አይደለም። ግን እነዚህ ያሉ አንዱ ይሄ ነው። አንዱ ፖለቲካው ነው። ፖለቲካው እንዲህ ባለ መንገድ እዚህ ጥግ ድረስ ሄደ። ሁለተኛው የቤተክርስቲያን ፈተና ሉላዊ ዓለም ነው። እንደምታውቁት ሉላዊ ዓለም ይሄ ሊበራሉ ዓለም ብዙ ጊዜ ይነገራል። እንደምታውቁት አሁን የቲክቶክ ክርስቲያኖች መጥተዋል። እኔ አንዳንድ ጊዜ ቅዳሜ ለእሑድ አጥቢያ አይታችኋል። ሌሊት እኔ አንዳንድ አስተማሪዎች ነን የሚሉ ሰዎችንም ጠይቃቸዋለሁ። እንዲህ ሰው ኪዳን እንዳያደርስ ለምንድን ነው የምትከለክሉት? አንድ ሰው እስቲ ቅዳሜ ለእሑድ አጥቢያ እንኳን ሌሊቱን ሙሉ እስከ 9 ሰዓት ቁጭ ብሎ እዛ ላይ ፍጥጥ ብሎ ቁጭ ብሎ 100,000 ጊዜ መጽሐፍ ቅዱስ ጥቅስ ቢጠቀስለት፣ 100,000 ጊዜ የድንግል ማርያም አማላጅነት ቢነገረው፣ 100,000 ጊዜ ኦርቶዶክሳዊነት ልክ ነው የሚለው ትምህርት ቢነገረው ጠዋት መጥቶ ካላስቀደሰ ህይወት ነው። ቅድም እንዳልነው ክርስትና ምን ሆነ? ርዕዮት ሆነ ማለት ነው። አያችሁ፣ ሌላ ፈተና ነው ይሄ። ይሄ እኛም ነን ማለት ነው። እኛም ነን።
ለማስቀደስ ትርጉም የሌለው ክርስቲያን በቅሏል። ዝም ብላችሁ እሁድ እሁድ እዩ፣ የሆኑ ነጠላ ይለብሱና ቆመው ቅዳሴ ላይ ጉርድ ምናምን ለብሳ የመጣችውን ሴት ሲቃወሙ የሚያረፍዱ ሰዎች አሉ። ማለት የእሷ ልክ አይደለም እኮ፣ ግን የእነሱስ ልክ ነው። እነሱ ዓለማቸው ተወስዷል። አያችሁ፣ ተወስዷል። ሌላ ፈተና ነው ይሄ። ሌላ እንዲህ ያለ ፈተና አለ በእኛ ውስጥ። ስለዚህ ክርስትና የጉልበት ስራ ብቻ ይመስላቸው አዳዲስ ክርስቲያኖች በቅለዋል የሚበይኑ። ይሄ በጣም አደገኛ ነው። እነዚህ ፈተናዎች አሉ። እነዚህን ፈተናዎች አሁን ለእኛ የተሰጡ ናቸው። አባቶቻችን ያንን ፈተና አሸነፉና ንጹሕ ስንዴ ሰጡን። እኛ ምንድን ነው ማድረግ ያለብን? አንደኛ ምርጫን ማስተካከል። እስቲ ምርጫን ማስተካከል በሉ። ምርጫችን ቤተክርስቲያን ብቻ መሆን አለባት። ቤተክርስቲያን ብቻ፣ የማንንም ሀሳብ ከቤተክርስቲያን ጋር እንዳይቀየጥ መከልከል አለብን። የማንም ምርጫችን። ሩት ያለችውን አስታውሱ። ሩት ትገርማለች አይደለም? ሩት ታሪኳ በጣም ሰፊ ነው፣ ግን በጣም ትደንቀኛለች። ሩት ምንድን ነው ያለችው? ሕዝብሽ ሕዝቤ፣ አምላክሽ አምላኬ ይሆናል፣ በምትሞችበትም እሞታለሁ ነው ያለቻት። አያችሁ፣ ሩት ከዚያ ከሞዓብ ወደ ቤተልሔም ስትመጣ ኑኃሚንን፣ ኑኃሚን የተባለች ቤተክርስቲያን ናት። እኛ ቤተክርስቲያን ሕዝቧ ሕዝባችን፣ አምላኳ አምላካችን፣ መከራዋ መከራችን እንዲሆን መወሰን ይጠበቅብናል። የመጀመሪያው። ሁለተኛው ኦርቶዶክሳዊ እና መንፈሳዊ ባህልን የተከተለ የዕቅበተ እምነት ስራ ለመስራት መዘጋጀት ይጠበቅብናል። ኦርቶዶክሳዊ ባህል ማለት ምንድን ነው? ዱላ አያነሳም፣ ስድብ የለም የለም። አሁን እኔ ብዙ ጊዜ ተናግሬዋለሁ። እዚህ ደቡብ አካባቢ አንድ ሴት መታ ምን አለችኝ? መምህር አለችኝ። አቤት አልኳት። ይገርማል፣ እዚህ መንገድ ላይ ስመጣ አንድ ጴንጤ ያገኘኝና ማርያምን ሰደበብኝ አለች እና እኔም የእሱን ኢየሱስን ሰደብኩለት። አይገርማችሁም? ይሄ ራሱ ሌላ ፈተና ነው። ሌላ እኛ የዕቅበተ እምነት ስራ ስንሰራ የሚድኑ ነፍሳት እንዳሉ በማሰብም ጭምር ነው መስራት ያለብን። ርኅራኄ የተሞላበት ስራ ነው መስራት ያለብን። አረመኔያዊ ጠባይ መራቅ አለበት። ስለዚህ ምን መሆን አለብን? ኦርቶዶክሳዊ attitude እዚህ በደንብ መገንባት፣ ኦርቶዶክሳዊ አስተሳሰብ፣ ኦርቶዶክሳዊ mental በደንብ ሊኖረን የአባቶቻችን ሕይወት፣ ያን ደግሞ በመማር የምናመጣው። ስለዚህ ኦርቶዶክሳዊ ባህል የተከተለ መንገድ ደግሞ ያንን ባህል የተከተለ የመፍቻ መንገድ ደግሞ የምናዳብረው ስንማር ብቻ ነው። ስንማር ብቻ። ስለዚህ እንዲህ ያለ መርሃ ግብር ሲዘጋጅ ተገኝታችሁ ተማሩ። የሚቀጥለው ሳምንት ሐሙስ ሐሙስ እዚሁ አጥቢያ ላይ የቤተክርስቲያን ታሪክ ትምህርት ይሰጣል። የሚቀጥለው ሳምንት ዛሬ መታችሁ ይህንን ሕይወት በቀጣይነት በሰፊው የምንማርበት ስለሆነ ተገኝታችሁ እንድትማሩ ነው። ከዛ ባለፈ ሰንበት ትምህርት ቤቱን በእውነቱ ሳናመሰግን አናልፍም። እግዚአብሔር አምላካችን ይጠብቅልን። እንዲህ ያለውን በጎ ስራ በመስራት ወጣቶች እንዲድኑ፣ እንዲተርፉ፣ ከዚህ ዓለም ሀሳብ እንዲያመልጡ፣ ኦርቶዶክሳዊነታቸውን ጠብቀው ወደሚቀጥለው ትውልድ ቤተክርስቲያንን ማሻገር የሚችሉ ልጆችን ለማፍራት፣ ወጣቶችን ለማፍራት ነው ይሄ ጉባኤ የተዘጋጀውና ሰንበት ትምህርት ቤቱም የተመሰገነ ነው። ሌላ ጊዜ እንዲህ ያለ ጉባኤ ሲዘጋጅ በመገኘት በመማር የበለጠ የቤተክርስቲያንን ፈተና እኛ ራሳችን ፈተና ሳንሆን ፈተናዋን በምንችለው መጠን የምንቋቋምላት ክርስቲያኖች እንድንሆን እግዚአብሔር ይርዳን። እግዚአብሔር ይስጥልን።
ዛሬ ሆህተ 12 በተሰኘው የዘወትር ብርሃን ሚዲያ መርሃ ግብራችን ላይ ስለ ስርዓተ ቅዳሴ ነው የምንማረው።
ስለ ዓለሙ ሁሉ እግዚአብሔር ማሰብን ያስቀድም ዘንድ ለእያንዳንዱም የሚያስፈልገውን ያማረውም የሚሻውን ያስብ ዘንድ ስለ ዓለሙ ሁሉ እንማልዳለን።
ቅዳሴ ቀደሰ ከሚለው የግዕዝ ግስ የወጣ ሲሆን የተለየ፣ የተመረጠ፣ ልዩ የሆነ ማለት ነው። በቤተ ክርስቲያን ውስጥ የሚደረግ የጋራ ጸሎትን የሚወክል መጠሪያ ነው። ቤተ ክርስቲያናችን ታዲያ አማናዊ የሆነውን የጌታችን የመድኃኒታችን ኢየሱስ ክርስቶስን ቅዱስ ሥጋውንና ክቡር ደሙን የምታቀብልበት ጸሎት ቅዳሴ እየተባለ ይጠራል። ኦርቶዶክሳዊት የሆነችው ስርዓት አምልኳችን እንግዲህ ፍጹም ሰማያዊት ናት።
ከዚች ምድር ላይ አንስተን የምናደርገው በላይ በሰማያት ደግሞ የማይደረግ ነገር የለም። ስርዓተ ቅዳሴ ጸሎት የሚመደበው በማህበር ጸሎት ውስጥ ነው። እዚህ ስርዓተ ቅዳሴ ምንድን ነው ብለን ስንጠይቅ ከጸሎትነቱ ባለፈ ስርዓተ ቅዳሴ መስዋዕት ማቅረቢያ ነው። ስርዓተ ቅዳሴው ላይ እየተሳተፍን ያለ ነው እኛ ብቻ አይደለንም። በስርዓተ ቅዳሴው ላይ እኛ የማናያቸው እነሱ የሚያዩን፣ እኛ የማንሰማቸው እነሱ የሚሰሙን፣ እኛ የማንመለከታቸው እነሱ የሚመለከቱን ቅዱሳንም ጭምር አሉበት።